እና እስክንድር በለቀቀበት ሰዓት ያዘዛቸውን ትዕዛዞች ይፋ አደረገ።
አንድ ሰው ሲለቅ በቃ ለቋል፣ ከዚህ በኋላ የዚህ ፓርቲ ጉዳይ አይመለከተኝም እንደማለት ነው አይደለም? አዲስ ስራ አስፈጻሚ አልመጣም።
አላልመጣም።
አዲስ ስራ አስፈጻሚ አልመጣም አለ። መጥቷል። አዲስ ስራ አስፈጻሚ
አሁን ዶክተር ሰለሞን ሲያቀርብ ስድስት ነጥቦችን ነው የዘረዘረው። ከስድስት ነጥቦች ውስጥ ለውዝግብ ምክንያት ሊሆን የሚችለው አንድ case ብቻ ነው። እኔ
መሾምም አይችልም። አንደኛ ስለለቀቀ፣ ሁለተኛ ፕሬዚዳንት ደግሞ የሚሾምም አይደለም በደንባችን መሰረት። በሁለቱ ምክንያት ፕሬዚዳንት የሚባለውም ልክ አይሆንም።
በፊትም ምክትል ፕሬዚዳንት ነበር። እስክንድርም እሱ በፕሬዚዳንትነቱ እንዲቀጥል ነው የተናገረው። ከደንብ ጋር የሚጣረስም አይደለም።
ምክትል ፕሬዚዳንት በፕሬዚዳንቱ የሚሾም አይደለም በደንባችን መሰረት።
የፓርቲው ፕሬዚዳንት በጠቅላላ ጉባኤ ይመረጣል። የስራ አስፈጻሚ አባላትም በፕሬዚዳንቱ ተመርጠው በብሔራዊ ምክር ቤት ቀርበው ይጸድቃሉ።
ይሾም የነበረበት ራሱ የቀድሞ ሂደቱ ራሱ ህገወጥ ነበረ።
የስራ አስፈጻሚ አባል ስራ አስፈጻሚ አባል ይሆኑኛል የሚለውን ከመለመለ በኋላ ለብሔራዊ ምክር ቤቱ አቅርቦ ያጸድቃል። ካጸደቀ በኋላ ስራ ይጀምራል። ስለዚህ ምክትል ፕሬዚዳንቱ በብሔራዊ ምክር ቤት የጸደቀ ነው።
ፕሬዚዳንቱ በጊዜ የነበረው ፕሬዚዳንት ምክትል ፕሬዚዳንቱ የሾመበት መንገድ ራሱ ስህተት ነው።
ብሔራዊ ምክር ቤቱ የሚሰበስበው እኔ ነኝ። እስክንድር አቅርቦ አጽድቅ ያለው እኔ።
ፓርቲው ምክትል ፕሬዚዳንት አቅርቦ አስመርጦ አያውቅም።
ለብሔራዊ ምክር ቤትም ለማንም።
ለማንም አስመርጦም አያውቅም።
የጋሻማና እኔ ግን የጸደቀ ነው። ስለዚህ የጋሻማ ምክትል ፕሬዚዳንትነት ጥያቄ የሚያነሱበት በጣም ስህተት ነው። ህጋዊና ደንቡን የተከተለ ነው።
ብሔራዊ ምክር ቤት ቀርቦ የጸደቀ ስራ አስፈጻሚ አላውቅም።
እርሶስ ስንት ነው የስራ አስፈጻሚ አባላት ቁጥር?
እኔን ጀምሮ
አሁን active ያሉ አምስት ነው፣
ስንት ነው መሆን የነበረበት?
11።
አጽዳቂ ነኝ የሚለው አካል ለወራት almost ለአመታት ተሰብስበው አያውቅም። የመጣው ገንዘብ ወደ 14.5 ሚሊዮን ብር ይሆናል። ያ መረጃ ይቻል በወጪ ያልተመዘገበ 3 ሚሊዮን አለ። ያ ገንዘብ አለው የተባለ ያ ገንዘብ የለም።
ቀጥታ ቢመልሱት ደስ ይለኛል።
እኔ ኦዲተር የ external auditor ኡ ሪፖርት ያደረገው ወደ ሁለት ነጥብ ምናምን ሚሊዮን አካባቢ ነው። ባለፈው ይህን ሪፖርት አድርጌያለሁ።
በሰነድ የተደገፈ ነገር እጃችሁ ላይ ይኖራል?
12 ሚሊዮኑ ራሱ ወይም 11 ነጥብ something ሚሊዮኑ ውስጥ በሰነድ substantiate የተደረገው 15% ብቻ ነው።
እኛ እዛ አካል እዛ ውስጥ እስከሌለን ድረስ ህጋዊ አይደለም ፓርቲው ማለት እኔ ስህተት ነው ብዬ ነው የማምነው።
እዚህ ህጋዊ ነገር የተከተለው አለመሆኑን ለምርጫ ቦርድ አስገብተናል። ምርጫ ቦርድ ትላንት አነጋግረናለች ብያለሁ።
ማን ኦዲትና inspection መጥራት ይችላል፣ ደንቡ ያዛል። ብሔራዊ ምክር ቤቱ መጥራት ይችላል፣ ደንቡ ያዛል። ምርጫ ቦርድ መጥራት ይችላል። ስለዚህ ብሔራዊ ምክር ቤት ጠቅላላ ጉባኤ ጠርቷል።
እሺ።
Ad hoc ምናምን የሚል ነገር ምን አመጣው?
በእኛም በኩል ያሉ ሰዎች ሊኖሩበት ይችላሉ። በዚህም በኩል ያሉት አሁን አንተ እንዳልከው ስራ አካባቢ ያሉ ሰዎችም ሊኖሩ ይችላሉ። ሶስት ሶስት ልታደርገው ትችላለህ። ለምሳሌ ነው የምነግርህ እስከ ተስማማን ድረስ።
እዚህ ጠቅላላ ጉባኤ አባላት active እስከሆኑ ድረስ አያስፈልግም ነው።
አያስፈልግም።
ይሄ እኮ ደንቡ የሚለው ነው።
በቃ በዚህ
እሱ ላይ ምን ችግር አለ? ችግሩ ምንድነው? እስከ ዛሬ regular የሆነ ስብሰባውን ከሆነ አድርጎ አለማወቁን ምርጫ ቦርድም ያውቃል።
ሰላም ጤና ይስጥልን ተመልካቾቻችን፣ የአንደበት ፕሮግራም ተከታታዮች፣ አንደበት ዛሬ እንግዳ ያደረገው የባልደራስ ፓርቲ አባላትን ነው። እንግዲህ ስራ አስፈጻሚ አባላት የሚለው classification ውስጥ እኔ ለመግባት እቸገራለሁኝ። ምክንያቱም ከቅርብ ጊዜ ወዲህ አከራካሪ ነገር እንዳለ የምታውቁት ነው የሚሆነው። ባለፈው ሁለት እንግዶችን አንደበት ላይ አቅርበን ለየብቻቸው ነበረ የተነጋገሩት። አቶ ዘለለ ጸጋ ስላሴና ዶክተር በቃሉ አጥናፉን ከሁለቱም ወገን ለማናገር ሞክረን ነበረ። ዛሬ ደግሞ በሁለቱም side ፊት ለፊት ቢነጋገሩ ይሻላል በሚል ይህን ዝግጅት አዘጋጅተናል። የዝግጅቱ ዋና ዓላማ እገሌ የገሌን ገመና ዘከዘከው ለማለት or እገሌና እገሌ እንዲወዛገቡ ከመፈለግ አለመሆኑን አስቀድመን ማሳወቅ እፈልጋለሁ። እዚህ የተገኛችሁ እንግዶቻችንም በመከባበርና በመግባባት መንፈስ ውይይት ታደርጋላችሁ ብዬ ተስፋ አደርጋለሁኝ። ጉዳዩን እንጂ ባለጉዳዩን ሳንነካ እዚህ የተገኙም ያልተገኙትንም ሰዎች ቢሆን በመከባበር መንፈስ ውይይት ታደርጋላችሁ የሚል ተስፋ አለኝ። ተመልካቾቼም ይህን እንደምትጠብቁ ነው የማምነውና ከኛ ጋር አብራችሁን ቆዩ። መጀመሪያ እንግዶቼ ራሳቸውን ያስተዋውቁ። ከዶክተር በቃሉ፣
በቃሉ አጥናፉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ።
ዶክተር ሰለሞን።
እሺ፣ ሰሎሞን ተሰማ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የውጭ ግንኙነቶች ኃላፊ።
እኔ ማስተዋወቅ ያልፈለግኩት ራሳቸውን በሚገልጹት እንድታውቋቸው ብዬ ነው። ከዛ ልክ ነው ልክ አይደለም በራሳችሁ መንገድ የፓርቲያችሁ ጉዳይ ነው የሚሆነው ማለቴ ነው። በዚህ አጋጣሚ ለተመልካቾች ግልጽ ለማድረግ ቢሮአችን በጣም በርካታ የባልደራስ አባላት ነው ይመጡ የነበረው። ሁሉም እኔ የማውቀው እውነት አለ፣ እኔ የማውቀው እንትን አለ የሚለው ይኖረዋል። ለዛ አድናቆትም ንቀትም አይኖረኝም። ግን የዚህ ዝግጅት ዓላማ እያንዳንዱን ሰው በተራ እያመጡ ፓርቲውን ማጋጨት ወይም አባላቱን አንዳቸው የሌላኛውን ገመና ማዘካዘክ ሳይሆን በተቻለ መጠን ችግራቸውን ፈተው አብረው የሚቆሙበትን መንገድ ማገዝ ስለሆነ ሁሉንም ማስተናገድ እንደማንችል በዚህ አጋጣሚ ግልጽ አደርጋለሁኝ። ዶክተር ሰለሞን ከስራ አስፈጻሚው ጋራ በልዩነት ካሉት ቡድን ይወክላሉ በሚል ነው እዚህ የተገኙት። ዶክተር በቃሉ አሁን ስራውን እየሰራ ያለ ስራ አስፈጻሚ ይወክላሉ በሚል ነው የቀረቡት። ስለዚህ ጥሩ ሚዛናዊ የሆነ መረጃ ተመልካቾች ታገኛላችሁ የሚል እምነት አለኝ። እስቲ ምንድን ነው የተፈጠረው ችግር? መጀመሪያ አሁን በመካከላችሁ ይሄ ልዩነት ከምን መጣ በሚል እንጀምር። ለዶክተር ሰለሞን ቅድሚያ ልስጥ።
እሺ፣ አመሰግናለሁ። ይህንን መድረክ አዘጋጅታችሁ የፓርቲያችን አባላቶች፣ ደጋፊዎች፣ ብዙ ኢትዮጵያውያኖችም በባልደራስ ቤት ውስጥ ምን ተፈጠረ፣ ምንስ እየሆነ ነው ለሚባለው ለብዙ ግርታ ያጋለጥን ነገር በትክክል መረጃ ማግኘት የሚቻልበት መድረክ ስለፈጠራችሁ እናንተን ማመስገን እፈልጋለሁ። ጥያቄውን ወደ መመለሱ ጋር ስመጣ ምንድን ነው የገጠመው ችግር የሚል ይመስለኛል። ችግር የገጠመው እንግዲህ እንደምታውቁት ብዙዎቻችን እናውቃለን፣ በሚዲያም ይታወቃል። የፓርቲው ፕሬዚዳንት የነበረው እስክንድር ነጋ ከሐምሌ 16 ጀምሮ ባልታወቀ ሁኔታ ተሰውሯል። እስከ ዛሬም ድረስ የት እንዳለ አላቅም። እኔ አሁን እንደ አንድ የስራ አስፈጻሚ አባልና የፓርቲ አባል ብጠየቅ አላቅም እና እሱ ተሰወረ። ከዛ ከተሰወረ በኋላ የተፈጠሩ አንዳንድ በፓርቲ ውስጥ የሚደረጉ እንቅስቃሴዎች ናቸው የችግሮች ምክንያት የሆኑት። በተለይ የችግሮች ምክንያት ከሆኑት ዋናው ነገር የጀመረው አቶ እስክንድር ፓርቲውን ለቀው ከወጡ ከ11 ቀን በኋላ ማለትም ሐምሌ 27 ቀን አቶ እስክንድር ትእዛዝ አዘዙ በሚል አንድ 6 የሚሆኑ ትእዛዞች ለስራ አስፈጻሚ ውጭ ባሉ የኛ የ support group ኃላፊ አቶ ሙሉጌታ እያለው በሚባል በኩል መልእክት መጣና ከዛ ይጀምራል ስራ አስፈጻሚዎች እንዲሾሙ፣ ምክትል ፕሬዚዳንት እንዲሾም፣ የጽህፈት ቤት ኃላፊ እንዲሾም የሚልና እንደገና እንደውም አንድ ሰራተኛም እንድትለቅ እንደገና ጠቅላላ ጉባኤም in his absence እንዲደረግ የሚል እንግዲህ ከ16 በኋላ የለም እሱ። ስለዚህ በቀጥታ ካለበት ቦታ ሆኖ እንኳን አላናገረንም እና በስማ ብሎ ነበር የመጣው። ከዛን ቀን ጀምሮ ነው። አሁን እዚህ እዚህ እያልኩ እያንዳንዱ መዘርዘር ያስፈልገኛል ብዬ አላምንም፣ ምክንያቱም በተለያየ ሚዲያ ላይ በደንብ ገልጬዋለሁ። ስለዚህ እሱ በሌለበት በሰው በኩል ተባሉ የሚባሉ ትዕዛዞችን ለመተግበር በሚደረግ ሂደት ውስጥ ነው። ይሄ ህጋዊ አይደለም ህጋዊ ነው በሚል አለመግባባቶቹ በዚህ ነው የሚጀምሩት ባጭሩ።
እሺ ዶክተር በቃሉ የዶክተር ሰለሞንን የቅሬታ መነሻ ሰምተዋል። እኔ መልሼ መናገር አይጠበቅብኝም። የእርስዎ ምላሽ ምንድን ነው?
ያው ነው እስክንድር ከፓርቲው ባላወቅነውና ባላሰብነው ሰዓት ከፓርቲው መሰወር ነው ላለመግባባቱ ምክንያት ይሆናል ብዬ ማምነው። ግን አሁን ዶክተር ሰለሞን ያለው ከሰሜን አሜሪካ እስክንድር ሐምሌ 16 ነው የለቀቀው። እሱ መልቀቁን ተከትሎ በርካታ አባላት፣ የስራ አስፈጻሚ አባላት የእስክንድርን መልቀቅና ያለበት ሁኔታ እንደምናውቅ አድርገው ነው፣ ምክንያቱ እንደምናውቅና ያለበት ሁኔታ እንደምናውቅ አድርገው ነው የሚገምቱት። እኛ ግን እንደማናውቅ የስራ አስፈጻሚ ራሱ ምስክር ነው የነበረው። ግን ሁለት ግለሰቦች ለምርጫ ቦርድ ደብዳቤ ያስገቡ መጥተው እኛ communicate አደረጉን ስራ አስፈጻሚ አባላትን ስለ እስክንድር ጉዳይና ስለ አንዳንድ የፓርቲው እንቅስቃሴ፣ እሱንም ሙሉ በሙሉ አስረዳናቸው። እኔ እስከማምነው ድረስ ተማምነን ነው የወጣ ነው። ከዛ እነሱ እኛ ያንን ቃል ከሰጠናቸው በኋላ ለምርጫ ቦርድ እንደ ክስ ነገር አቀረቡ። ያ ደብዳቤ በማህበራዊ ሚዲያ ላይ ይፋ እንደሆነ የሰሜን አሜሪካ ድጋፍ ሰጪ ኮሚቴ ፓርቲው እንዳይበጠበጥ ብሎ እስክንድር ያለበትን ሁኔታ እስክንድር የጻፈውን ደብዳቤ ይፋ አደረገ እና እስክንድር በለቀቀበት ሰዓት ያዘዛቸውን ትዕዛዞች ይፋ አደረገ። አሁን ይሄ ይፋ የተደረገበት በ27 ነው። ይፋ የተደረገበት በ27 ቢሆንም እስክንድር ግን በ16 በለቀቀበት ሰዓት ነው ለሰሜን አሜሪካ ድጋፍ ሰጪ ኮሚቴ communicate ያደረጋቸውና የነገራቸው። እነሱ አዘግይተው ለምን ያንን በ27 ሪፖርት አደረጉ? እነዚህ ሁለት ግለሰቦች ምርጫ ቦርድ ስለሄዱና ፓርቲ እንዳይበጠበጥ ብለውን ያንን በ27 ይፋ ያደረጉት። ግን ትዕዛዙ የወጣው ግን በ16 ነው፣ እስክንድር ባለቀቀበት ሰዓት ማለት ነው። ስለዚህ ያ መፈጸም የለበትም፣ ህጋዊ አይደለም የሚል የተወሰኑ የፓርቲው አባላት ጥያቄ ያነሱ። በቃ በዛ ጋር ተያይዞ ነው አለመግባባቶች የተፈጠሩት ብዬ ነው የማምነው።
አንድ ጥያቄ ለማንሳት አቶ እስክንድር በ16 ከሆነ የለቀቁት ከፓርቲው እየለቀቁ ነው። በሌላ የስራ ኃላፊነት ሌላ ቦታ እየሄዱ አይደለም አይደል? እንደዛ ከሆነ አንድ ከፓርቲ የሚለቅ ሰው በቃ ለቅቅ ያለው ነው እንጂ ሾሜ ለቅቅ ያለው ማለት ይችላል ወይ?
ሹመት እኮ አይደለም በመሰረቱ።
Whatever በ nomination ም ይሁን ከዚህ በኋላ የፓርቲ ጥያቄ ቆይ ልጨርሰውና ከዚህ በኋላ የዚህ ፓርቲ አካል አይደለሁም ካለ አንድ ሰው የወደፊት እጣ ፈንታው ይመለከተዋል ወይ?
በ16 ነበረ ሶል በ16 የፓርቲው መስራች እስከሆነ ድረስ ፓርቲው ነገ ከፓርቲው ብለቅ እኔ ፓርቲው ግን በጣም ጎምርቶ አድጎ እንዲኖር ፈልጋለሁ አይደል እንዴ? ግለሰቦች እኮ ሊቀያየሩ ይችላሉ። የፓርቲ position እኮ
ነው እሱ እንዳለ understandable ነው።
ያ አሁን እሱ ለፓርቲው ገባኝ።
የእኔ ጥያቄ አሁን ለውዝግባችሁ ምናልባት መንስኤ የሆነ ስለመሰለኝ ነው፣ እንዲጠራ ስለፈለግኩ ነው።
አካሄዱን ነው አንተ እያልከኝ ያለው እሱ ለምክንያት ያሰች።
ምክንያቱም አንድ ሰው ሲለቅ በቃ ለቋል፣ ከዚህ በኋላ የዚህ ፓርቲ ጉዳይ አይመለከተኝም እንደማለት ነው አይደለም? So የማይመለከተው ከሆነ የወደፊት እጣ ፈንታው ላይ በለቀቀ ሰው ውሳኔ ምክንያት ከምትወዛገቡ ሌላ መንገድ የለውም ወይ ፓርቲው?
አይ አሁን ዶክተር ሰለሞን ስላነሳው ነው እንጂ በ27 ሪፖርት የተደረገውና እስክንድር በ16 የለቀቀው እሱ እንኳን የለቀቀበትን በ27 ለቀቀ ብለን ብንል እሱ raise ያደረጋቸው ጉዳዮች እኮ አንድ የቀለብ ጉዳይ ነው እንጂ እኮ ሌላው እኮ ምንም ስንሰራበት የነበረው ነው። አዲስ ነገር እኮ የለውም። ሰው አዲስ ነገር ሹመት የተፈጸመ አድርገህ አንተ አልመጣም።
አዲስ ስራ አስፈጻሚ አልመጣም። ዶክተር ሰለሞን ለዚህ ያለው ምላሽ
እሺ፣
አንድ case ብቻ ነው ልጨርስልህ።
ስራ አስፈጻሚ አዲስ ስራ አስፈጻሚ አለ፣ ይጨርሱና ዶክተር በቃሉ።
አንድ case ብቻ ነው ያለው ማለት ቀለብ ስዩም የጽህፈት ቤት ኃላፊ መሆኗና የስራ አስፈጻሚ አባል መሆኗ ብቻ ነው አዲስ ነገር።
Okay፣ እንጂ አዲስ ስራ አስፈጻሚ አልመጣም።
አሁን ዶክተር ሰለሞን እዛ ውጭ አልመጣም።
የነበሩት ስራ አስፈጻሚ ነው።
የነበረው ስራ አስፈጻሚ
ዶክተር ሰለሞን ምን ይላል?
አመሰግናለሁ። ይህን ነገር በደንብ ሊጠራ ስለሚያስፈልግ ምላሼን እናገራለሁ። አሁን ዶክተር በቃሉ እንዳለው የቀለብ ጽሕፈት ቤት ኃላፊ ብቻ መሆን አይደለም። እንዳልኩት ወደ 6 የሚሆኑ ትዕዛዞች ናቸው። ከዛ ውስጥ አዲስ ስራ አስፈጻሚ አልመጣም አለ፣ መጥቷል። አዲስ ስራ አስፈጻሚ ለምሳሌ ያህል ቀለብ ስራ አስፈጻሚ ሆና አታውቅም ከዛ ቀን በፊት ከ27። ስለዚህ በ27 በተፈጠረው ትዕዛዝ ነው። በዛ ትዕዛዝ ጋር በተገናኘ ነው ስራ አስፈጻሚ ትሁን የሚል ትዕዛዝ አዟል የሚለው። ስለዚህ ይሄም አንዱ የስራ አስፈጻሚ የሆነችበት ነው። አዲስ ስራ አስፈጻሚ መጥቷል ማለት ነው።
ጠቀስኩኝ እኮ እሱን ሰው ነው በቃ ከቀለብ ውጭ እኮ አልኩኝ። ከቀለብ ውጭ እስክንድር ካዘዛቸው ትእዛዞች ውጭ ከቀለብ ውጭ ሌላው ስንሰራበት የነበረው
ቆይ ቆይ እኔ ጣልቃ ልግባና አሁን ዶክተር በቃሉ የቀለብ የሚሉት ወይዘሮ አስቴር ስዩምን አይደል?
አስቴር ስዩማ ከሷ ውጭ
ወይዘሮ አስቴር ስዩም የስራ አስፈጻሚ አባል አይደሉም የሚለውን ተቀብለውታል።
በፊት
ከዛ በፊት የስራ አስፈጻሚ አባል አልነበሩም። ስለዚህ አሁን አባል መሆናቸው
ግን የጽህፈት ቤት ምክትል ኃላፊ ሆና ስራ አስፈጻሚ ላይ attend ታደርጋለች ስብሰባ፣ ድምጽ ግን አይኖራትም።
አባል ግን አልነበሩም። አባል ግን አልነበሩም።
Definitely
በቃ እሱ እዚህ ጋር ምንም ልዩነት አላችሁ ብዬ አላስብም። ምክንያቱም የእርስዎም ጥያቄ እሱ አይደል? የስራ አስፈጻሚ አባል አይደሉም ነው ወይዘሮ አስቴር። ስለዚህ እሱ ላይ ከተማመናችሁ ወደ ሌሎች ጉዳዮች ብንሄድ አይሻልም?
ስለዚህ ከዛ በፊት ነው ያልነበረው። ይሄ ትዕዛዝ ከ27 ጀምሮ ደግሞ ስራ አስፈጻሚ እንድትሆን ሾም ያለው ነው። አሁን ከዛን ቀን ጀምሮ ስራ አስፈጻሚ ሊያደርጉ ሞከሩ እነሱ።
እኮ አሁን አልቀረም ወይ ነው ጥያቄ። የእነሱን ቅሬታ ከሰማችሁ ቢያንስ ቀጥለዋል ወይ ወይዘሮ አስቴር ስራ አስፈጻሚ ሆነው?
የእነሱ ቅሬታ እኮ ይኸውልህ አሁን ቅድም ዶክተር ሰለሞን ሲያቀርበው 6 ነጥቦችን እስክንድር በለቀቀበት ሰዓት ልመጣልህ እኮ ነው ሰው ልመጣልህ ነው።
ቆይ እችን መጀመሪያ እችን አንዷን ነጥብ እንጨርስና ወደ ሌሎቹ እንመጣለን
አሁን ዶክተር ሰለሞን ሲያቀርብ 6 ነጥቦችን ነው የዘረዘረው። ከ6 ነጥቦች ውስጥ ለውዝግብ ምክንያት ሊሆን የሚችለው አንድ case ብቻ ነው።
እኮ እሷን case እናጥራትና ወደ አምስቱ እንመጣለን።
እሷን case በተመለከተ አስቴር ስዩም የጽህፈት ቤት ኃላፊና ስራ አስፈጻሚ እንድትሆን እስክንድር ሲወስን ይሄ ከደንቡ ጋር ይጣረሳልኝ፣ እስክንድርን ግን ከማክበር አንጻር ይሄን ፈጽመነዋል።
ግን እሺ
ልጨርስ ይሄ የውዝግብ ምክንያት ብቸኛው ምክንያት ይሄ አይደለም።
ቆይ ሌሎቹ ጋር እንመጣለን። እያጠራን እኮ እንድንሄድ ነው፣ እየቀነስን እንሂድ።
ስለዚህ ይሄ በጣም ይሄ ውዝግቡን የሚያደርግ አሁን ለምሳሌ እሷ ስራ አስፈጻሚ አባል ሆናና የጽህፈት ቤት ኃላፊ እንድትቀጥል የተደረገው ለአንድ ወር ጠቅላላ ጉባኤ እስከምናካሄድ ድረስ ብቻ ነው።
ባለፈው ሳናግሮት ነግረውኛል። እኔ ደግሞ እነዚህ የሚያለያዩአችሁን ነገሮች ደረጃ በደረጃ እየቀነስናቸው እንሂድ እና ለምሳሌ ስድስት ነገሮች ከተጠቀሱት አንዱ ይሄ ከሆነ እዚህኛው ላይ ስራ አስፈጻሚ አለመሆናቸውን እርስዎ የሚቀበሉት ከሆነ አንደኛ አሁን በማክበር ምናምን የሚለው ያስኬዳል ወይ? ምክንያቱም ፓርቲ በ principle ነው የሚመራው። ያገናኛችሁ የያዛችሁት አቋም ነው እንጂ መከባበራችሁ አይደለም። So ማክበር አለማክበር የሚለው የግል ውሳኔ ነው አይደል? እንደ ፓርቲ የጋራ ጉዳይ ላይ ስትመጡ አንደኛው ሊያከብር ይችላል፣ ሌላኛው ላያከብር ይችላል። አንደኛው በአሰራራችን መሰረት ብቻ ነው መሄድ ያለብን ሊል ይችላል። ሌላኛው no ስለማከብረው ምንም ቢል ልክ ነው ብሎ ሊያስብ ይችላል። የጋራ የሚያግባባችሁ መተዳደሪያ ደንባችሁ አይደለም? በዛ መሰረት ልክ ካልሆነ ቀጥታ ልክ አይደለም ብሎ መቀበል ምን
ለአንድ ወር እስከ መስከረም 29 ድረስ ተብሎ ነው እንጂ ይሄ የግጭቱ ይሄን ያህል ጉዳይ እንዲደርስ የሚያደርግ ከሆነ እኔ እንደ አጀንዳ አድርጌ ስራ አስፈጻሚ ላይ ላነሳውም እችላለሁ።
እና ይሄ ክርክር ሊሆን አይችልም።
ሊሆን አይችልም።
እሺ፣ አመሰግናለሁ።
ሌሎችን point ኦች እዚህ ጋር የተግባባችሁ ስለመሰለኝ ነው።
ወደ ሌሎች እንሄዳለን።
ልክ አለመሆኑን ተቀብለዋል። ሌሎቹ ነጥቦች
ልክ አለመሆኑን ብቻም ሳይሆን አሁን ስራ አስፈጻሚ አዲስ አለ ወይ ስትል የለም ብሎ ነበር። የለም ያለው ቀድሞ ነው። አሁን ግን already አድርገዋተዋል። እሱም በአዲሱ ትዕዛዝ ነው። ሰውየው ከለቀቀ ወይም ፕሬዚዳንቱ ከለቀቀ በኋላ የተደረገ ነው።
ግን ልክ አለመሆኑን ተቀበሉ እኮ።
ልክ አለመሆኑና መቀጠል ግን አለመሆኑን መቀበል ብቻ ሳይሆን ግን የተሰራበት ነው። አሁንም ስራ አስፈጻሚ
እሱን አሁን እዚህ ጋር ነው ያገናኘኋችሁ። ልክ ያልሆነው ነገር ታርሞ አስተካክላችሁ በጋራ አብራችሁ የምትቆሙ ከሆነ አብራችሁ ትቀጥላላችሁ። በጣም የልዩነት gap ኡ በጣም ሰፊ ከሆነ ደግሞ ተከባብራችሁ በህግ መንገድ የምትሄዱበት መንገድ ለመፈለግ ነው በእኔ እምነት። ስለዚህ ልክ አለመሆኑን ከተቀበሉ እርምጃ ይወስዳሉ፣ ለስራ አስፈጻሚ ያቀርባለሁ ስላሉ እርምጃ ይወስዳሉ ብለን እንመንና ሌሎቹን point ኦች ላይ እናውራ።
Alright፣ እሺ፣ ስራ አስፈጻሚ ላይ መደረጓ ልክ አለመሆኑን ማመኑም አንድ ነገር ነው። Okay፣ የሚቀጥል ጥያቄ ካለ መቀጠል እንችላለን።
ሌሎቹ አምስቱ ጉዳዮች ምንድን ናቸው? ሌላ ቅሬታ አለ ከእናንተ በኩል? ከዚህ ውጪ?
ከዚሁ ጋር የተገናኙ ብዙ ነገሮች አሉ።
ለምሳሌ እያነሳናቸው እናውራ
ለምሳሌ ያህል አሁን የአቶ አማ ፕሬዚዳንት ምክትል ፕሬዚዳንት ይሁን ብሎ ያለበትም እሱም ሌላ ልክ ያልሆነ ነገር ነው።
እኮ እንደዚህ እያነሳናቸው እንደ ቅድሙ እያጠራን አንድ ባንድ እንሄድ።
አሁን ልክ የቀለብ ልክ እንዳልሆነው ምክንያቱም በሌለበት የተደረገ ሽበት ስለሆነ ነው ልክ ያልሆነው። በስም አበሉ ማለት ነው። ሰውየውም ከለቀቀ በኋላ ወይ ፕሬዚዳንቱ ከለቀቀ ከ11 ቀን በኋላ ስለሆነ ነው ህገወጥ የሆነው ወይም ልክ ያልሆነው። Likewise ፕሬዚዳንትም በዚሁ ቀን መሾም አይችልም። ምክትል ፕሬዚዳንት መሾምም አይችልም። አንደኛ ስለለቀቀ፣ ሁለተኛ ፕሬዚዳንት ደግሞ የሚሾምም አይደለም በደንባችን መሰረት። በሁለቱ ምክንያት ፕሬዚዳንት የሚባለውም ልክ አይሆንም። ልክ የእሷ ስራ አስፈጻሚነት ልክ እንዳልሆነው ማለት ነው።
ለዚህ የእርስዎ መልስ ምንድን ነው ዶክተር በቃሉ?
ፕሬዚዳንቱ በፊትም ፕሬዚዳንት ነው። ሰው ጋሻማ አሁን እኮ እንትን እስክንድር እያለ ራሱ
ምክትል ፕሬዚዳንት ነበሩ። በአቶ እስክንድር ሹመት ሳይሆን መጀመሪያም የነበሩ ናቸው።
መጀመሪያም የነበሩ ናቸው። እስክንድር አሁን ለምሳሌ ከእስር ቤት እንደተፈታ የገና ወደ ሰሜን አሜሪካ ከ2 ወር በላይ ቆይቷል። 2 ወር ከ2 ሳምንት ነው 3 ሳምንት አካባቢ። በዛን ሰዓት ሁሉ ፓርቲውን ሲመራ የነበር ጋሻማ ነው። እስክንድርም ቅድም እንዳልኩ እኮ ነው ከስድስት ነጥቦች ውስጥ ልዩ አሁን ደንቡን ያልተከተለ የቀለብ case ብቻ ነው። ያንንም እስክንድርን ከማክበር ነው ያደረግነው እንጂ ሊቀር ይችላል ብያለሁ። ከዛ ውጭ ግን ሁሉም ሕግና ደንብን ተከትሎ ነው የሚሄደው። በፊትም ምክትል ፕሬዚዳንት ነበር። እስክንድርም እሱ በፕሬዚዳንትነቱ እንዲቀጥል ነው የተናገረው። ከደንብ ጋር የሚጣረስም አይደለም። የፓርቲውንም ደንብ ስትወስድ ተመርጦ በብሔራዊ ምክር ቤት የጸደቀ ነው።
እሺ፣ አመሰግናለሁ።
ዶክተር ሰለሞን
እንደተባለው ከለቀቀ በኋላ ማዘዝ አንደኛ አይችልም። በዛ ምክንያት ውድቅ ነው የሚደረገው። ከስድስቱ አንደኛው ምክትል ፕሬዚዳንት የሚለው ስለሆነ ቀድሞም በነበረ ቢሆን በቀድሞ መጀመሪያ በዚህ እንስማማ ብዬ ነው።
ቀድሞ ስለነበሩ ነው የሚሉት።
ስለዚህ አሁን በተደረገው ስህተት ነው። ቀድሞ በተደረገውም ቢሆን ስህተት ነው የሚሆነው። ቀድሞ በፓርቲው ሕግና ደንብ መሰረት ምክትል ፕሬዚዳንት በፕሬዚዳንቱ የሚሾም አይደለም በደንባችን መሰረት።
ምክትል ፕሬዚዳንት ነበረ የሚለውን እኔም share አደርገዋለሁ። ተደርጎ ሲባል ሰምቻለሁ። ምክትል ፕሬዚዳንት ሲባል አቶ አማሃ የመጀመሪያም አይደለም፣ በሌላ ሚዲያ ላይ ተናግሬያለሁ። ከዛ በፊት ዶክተር ግሩም ምክትል ፕሬዚዳንት ተብሎ ስራ ሲሰራ ኖሯል። ምንም ግልጽ ነው። ኢንጂነር ማን ነው ጌታነህም እንደሱ ነበረ። ነገር ግን ይሾም የነበረበት ራሱ የቀድሞ ሂደቱ ራሱ ህገወጥ ነበረ። የፓርቲያችንን ህግ የተከተለ አልነበረም። የዛን ጊዜ እኛ ወደ ስራ አስፈጻሚም ስላልመጣን ደንቡን በደንብ ያላየው ስለነበረ እኔ ስህተት መሆኑን እኔም ራሴ ግንዛቤ አልነበረኝም። በኋላ ላይ ነው ወደ ፓርቲ ውስጥም ከመጣሁኝ በኋላ እንደገና አንዳንድ ነገሮች ሲመጡ ደንቡን የማየት ፍላጎት አድሮብኝ ሳይ ሲጀምር ከመጀመሪያም ሲሰራ የነበረው ህገወጥ ነው። ስለዚህ ማነው ፕሬዚዳንቱ በጊዜ የነበረው ፕሬዚዳንት ምክትል ፕሬዚዳንት የሾመበት መንገድ ራሱ ስህተት ነው። ለስህተቱ ማሳያ ነገር አሁን ለህዝብ እየቀረብን ስለሆነ ማሳያዎችም ማስቀመጥ ያስፈልጋል። ስህተት ነው ብሎ ብቻ ማለት በቂ አይሆንም። የፓርቲው መተዳደሪያ ደንብ አንቀጽ 20 ቁጥር 2 ላይ ምክትል ፕሬዚዳንት እንዴት እንደሚመረጥ clearly ተቀምጧል። እንዲህ ነው የሚለው። ምናልባት ከሱ ከስለያዘው ከዛ ላይ ብናነበው ጥሩ ሊሆን ይችላል ለሁላችንም፣ እና እንደውም አንተ ብታነበው የበለጠ ጥሩ ሊሆን ይችላል ብዬ አስብ።
ችግር የለም። እሳቸው እስካልተቃወሙ
እኔም ላነበው፣ እሺ፣ ችግር የለውም። እንደዚህ ነው የሚለው መተዳደሪያ ደንብ አንቀጽ 20 ቁጥር 2 ላይ እንዲህ ይላል፣ ምክትል ፕሬዚዳንት የሚመረጠው በፕሬዚዳንቱ አቅራቢነት ሲሆን ይላል። ስለዚህ ተመራጭ ነው እንጂ የሚሾም አይደለም።
እንጨርሰው።
እሺ ሲሆን ተጠሪነቱ ለፕሬዚዳንቱ ነው። 4 ነጥብ አለቀ። ተጠሪነቱ ለፕሬዚዳንት ይሆናል። ነገር ግን አቅራቢውም ፕሬዚዳንት ነው፣ መራጭ ግን አካል ሌላ ነው።
አቅራቢውም ፕሬዚዳንቱ ነው። ማን ነው
አዎ፣ መራጭ አካል እዚህ ላይ clearly እከሌ አይልም፣ አይደለም አይልም።
ብሔራዊ ምክር ቤቱ ነው።
የሚል ከሆነ አንብቡልኝ።
አይ ይኸው እስቲ አንተ
Whatever
ምን ይላል?
እንግዲህ የለም፣ ቆይ እኔ ተራ ነው ታያለህ። አንተ ፊት ላንብበው ብዬ ነው። ምክትል ፕሬዚዳንቱ የሚመረጠው በፕሬዚዳንቱ፣ አዎ
no፣ እሱ አልተጠራጠርኩም እኮ። ቀጣይ ምንድን ነው የሚለው? ፕሬዚዳንቱ በማይኖርበት ጊዜ
እሺ፣ ፕሬዚዳንቱ በማይኖርበት ጊዜ ከፕሬዚዳንቱ ዝርዝር የተሰጠውን ስራ ሁሉ ተክቶ ይሰራል። አንድ ሁለተኛ፣ በፕሬዚዳንቱና በብሔራዊ ስራ አስፈጻሚ ኮሚቴ ተለይቶ የተሰጡትን ስራዎች ይሰራል ነው የሚለው እንጂ የለም፣ ስለ ምክትል ፕሬዚዳንቱ የለም።
ከዚህ ውጪ ሌላ ነገር የለም። እሺ የዶክተር
ምክትል ፕሬዚዳንቱ ሹመት ነው እኮ እኛም አላልንም።
እሺ።
ይኸውልህ ጠቅላላ ጉባኤ ላይ ሶስት ነገሮች ይሰየማሉ። አንደኛ ፕሬዚዳንቱ ይሰየማል። ሁለተኛ ኦዲትና inspection ይሰየማል። ሶስተኛ ብሔራዊ ምክር ቤት ይሰየማል። ብሔራዊ ምክር ቤቱ ጠቅላላ ጉባኤው ስልጣን ሰጥቶታል። በየጊዜው በየ2 ዓመቱ በየ2 ዓመቱ በየ3 ዓመቱ ነው ጠቅላላ ጉባኤ የሚሰበሰበው። ውክልና ለማን ሰጥቷል? ለብሔራዊ ምክር ቤቱ ሰጥቷል።
ለብሔራዊ ምክር ቤት ሰጥቷል
ስለዚህ ማናቸውንም የስራ አስፈጻሚ አባላት ፕሬዚዳንቱ ከመለመለ በኋላ ለብሔራዊ ምክር ቤት ያጸድቃል ይላል።
ይላል። Okay
እሱን እኮ ላሳይ ነው።
ይሄን
እስቲ ቆይ እንደሚጠቅሰው ነው እንከልስና ቅጣ አንድ
ስራ አስፈጻሚ ምክትል ፕሬዚዳንቱ የስራ አስፈጻሚ አባል ነው።
አባል ነው እሱ ችግር የለውም።
አዎ። ስለዚህ
ፕሬዚዳንቱም አባል እንደሆነ ሁሉ ማለት ነው።
አዎ
እነሱ ሁለቱ ፕሬዚዳንቶችና የዘጠኙ ዘርፍ ጨምሮ 11 አባላት
ሁሉም ስራ አስፈጻሚ ሲባል ፕሬዚዳንቱንም ጨምሮ ነው።
ይጨምራል።
ፕሬዚዳንቱንም ጨምሮ። አሁን 11 ላይ ምን ይላል? የፓርቲው ፕሬዚዳንት በጠቅላላ ጉባኤ ይመረጣል። የስራ አስፈጻሚ አባላትም በፕሬዚዳንቱ ተመርጠው በብሔራዊ ምክር ቤት ቀርቦ ይጸድቃሉ።
እሺ
ኮሚቴው 11 ቋሚ ይኖሩታል። የስራ አስፈጻሚ ኮሚቴ የሚከተሉት አባላት ይኖሩታል ብሎ ምክትል ፕሬዚዳንቱን የስራ አስፈጻሚ አባል አድርጎ በብሔራዊ ምክር ቤት እንደሚጸድቅ ነው የሚያስ።
አስገብቶታል አለ ዝርዝር ውስጥ አለ።
ስለዚህ በብሔራዊ ምክር ቤት ዝርዝር ውስጥ አለ ይህ ምክትል ፕሬዚዳንት
የስራ የሚከተሉት አባላት ይኖሩታል ይልና ስራ አስፈጻሚው ፕሬዚዳንት፣ ምክትል ፕሬዚዳንት፣ የአደረጃጀት ምናምን እያለ ይቀጥላል።
ይቀጥላል።
Okay
ስለዚህ ብሔራዊ ምክር ቤቱ
already ውክልና ተሰጥቶታል።
መጀመሪያ ፕሬዚዳንቱ የስራ አስፈጻሚ አባል ይሆኑኛል የሚለውን ከመለመለ በኋላ ለብሔራዊ ምክር ቤቱ አቅርቦ ያጸድቃል። ካጸደቀ በኋላ ስራ ይጀምራል። ስለዚህ ምክትል ፕሬዚዳንቱ በብሔራዊ ምክር ቤት የጸደቀ ነው። በፊትም ሲሰራበት የነበረ እንደዛ ነው። ዶክተር ጉርም እያለ
ስለዚህ አቶ አመሃ ቀደም ብለውም ምክትል ፕሬዚዳንት ነበሩ ነው ክርክሩ። ይህን እርስዎ አይቀበሉት?
አዎ ይኸው ነው፣ ቅድም ያልኩትን ነው።
አሰራሩ አሁን ተወራ፣ መልሰን መድገሙ ምንም አይጠቅምም።
አይ ደግሞ እንዲሁ ዝም ብሎ በደንብ
አዎ ዞሮ ዞሮ even ፕሬዚዳንቱ በፕሬዚዳንቱ አቅራቢነት ይጸድቃል ሲልም ያው ዞሮ ዞሮ አምጪው ፕሬዚዳንቱ መሆኑን ነው ለእኔ የሚገባኝ። ሁለተኛ አሁን በጠቀሱት የስራ አስፈጻሚ mandate ውስጥም ምክትል ፕሬዚዳንቱ የሚካተት ከሆነ why is that ቀደም ብለው የነበሩትን ስራ አስፈጻሚዎች ህጋዊ አይደሉም የሚል ክርክር ለምን ተነሳ?
ስራ አስፈጻሚዎች አይደለም፣ now we are talking about ስለ ምክትል ፕሬዚዳንት።
ስለ ምክትል ፕሬዚዳንትም ችግር የለውም፣ ያው ስራ አስፈጻሚ ውስጥ ያሉ ናቸው።
አዎ ዞሮ ዞሮ ስራ አስፈጻሚ ስራ የሚሰሩ ዘርፎች ያሉት ናቸው በዋናነት።
ምንም ጥያቄ የለውም።
እነዚህኞቹ በበላይነት ያሉ ናቸው። አመራሮቹ ፕሬዚዳንቱና ምክትል ፕሬዚዳንቱ በሰብሳቢነት ነው። ዋና ሰብሳቢ ፕሬዚዳንቱ ሲኖር ያኛው የተለየ ተልእኮ ይሰጠዋል። ተልእኮም ተቀምጧል። ቅድም ባነሳው ላይ ተቀምጧል።
አዎ ተቀምጧል።
እሱ ባለበት ጊዜ ታዳሚ ሆኖ እንደ ስራ አስፈጻሚ አባል ነው የሚሆነው። እሱ በሌለበት ጊዜ እሱ ዘርዝሮ የሰጠውን ስራ የሚሰራና እንደገና ደግሞ ስራ አስፈጻሚውንም የሚመራ ነው የሚሆነው። ስለዚህ አሁን እኛ ጥያቄ ስለ ስራ አስፈጻሚ አይደለም፣ ፕሬዚዳንት ነው።
ስለ ምክትል ፕሬዚዳንቱም እስካሁን የተነጋገራችሁት ውስጥ ለእኔ የገባኝ እርሶም የተቀበሉት ሳይገባኝ ተቀብየው ነበር ቢሉም ቀደም ብሎም የነበሩ ናቸው ምክትል ፕሬዚዳንት ሆነው አሁን ምክትል ፕሬዚዳንት ሆነው እየመሩ ያሉት።
አይደለም፣ እሱም አልነበረም እኮ። አይ አይደለም፣ እንደሱ አልነበረም። Even በደንብ clear ላድርግ ደግሜ፣ ምክትል ፕሬዚዳንት ቅድም ያነበብነውን በቃል ልድገመው፣ ለውጥ ስለሌለው ማለት ነው። በፕሬዚዳንቱ አቅራቢነት የሚመረጥ ነው። ስለዚህ እሱ አቅርቦ መራጭ አካል ሌላ ነው እንጂ
እኮ በፊትም ቢሆን አቅርበው አላስመረጠም ነው እያሉ ያሉት
አላስመረጥም። አዎ ፓርቲው ምክትል ፕሬዚዳንት አቅርቦ አስመርጦ አያውቅም።
ለብሔራዊ ምክር ቤትም ለማንም።
ለማንም አስመርጦም አያውቅም፣ ኖሮትም አያውቅም። ለዚህ እኮ ነው this is our question from the very beginning።
ከመጀመሪያውም ምክትል ፕሬዚዳንት የሚባል ሌሎች ስራ አስፈጻሚዎች ቀርበው ጸድቀው ያውቃሉ?
በምርጫ የመጣ አይደለም።
ሌላ ስራ አስፈጻሚ ራስዎን ጨምሮ ማለት ነው።
ማን አሁን እኔ ስራ አስፈጻሚ ከሆንኩበት፣ አዎ እኔ ስራ አስፈጻሚ ሆንኩት ህዳር 16 ነው። ከህዳር 16 ወዲህ በብሔራዊ ምክር ቤት ቀርቦ የጸደቀ ስራ አስፈጻሚ አላውቅም። እኔንም ጀምሮ no።
እርሶም በብሔራዊ ምክር ቤት ቀርበው አልጸደቁም። ስለዚህ ከመጀመሪያውም የትኛውም ስራ አስፈጻሚ ቢሆን ብሔራዊ ምክር ቤት ቀርቦ አልጸደቀም ነው የእርሶ ክርክር። ይህን ነው መልስ
ሶል የምንነጋገረውን ንግግር በእውቀትና በእውነት የተመሰረተ ቢሆን ጥሩ ነው።
እኮ። ያው የምታውቁትን ነው የምትናገሩትና የእርሶ የሚያውቁትን ይንገሩ።
አዎ እኔ ይኸውልህ እኔ ስራ አስፈጻሚ ከመሆኔ በፊት የብሔራዊ ምክር ቤት ሰብሳቢ ነበርኩ። ብሔራዊ ምክር ቤቱ የምሰበስበው እኔ ነኝ። እስክንድር አቅርቦ አጽድቄያለሁ እኔ እነ ዶክተር ግሩምን እና አሁን ምንም ጥያቄ የለውም እንዴ።
የጸደቀበት ቃለ ጉባኤ ምናምን አይኖራችሁም? ይኖራችኋል።
እንደዛ ሳይኖር እንዴት ምርጫ ቦርድም እኮ ይከታተላል።
Actually
ስራ አስፈጻሚ እነዚህ ናቸው ብለህ እኮ ስትልክ ምርጫ ቦርድ ይከታተላል። እኔ ምን ጥያቄ አለው?
ይሄ ማለት ከምርጫው በፊትም ነው ደግሞ መሰለኝ።
ፓርቲው ሲመሰረት እኔ እኮ ነበርኩ ነው የምልህ። መስራች አባል ውስጥ ነበርኩ። ጠቅላላ ጉባኤው ላይ የብሔራዊ ምክር ቤቱ ዋና ሰብሳቢ ነው የነበርኩት።
ስለዚህ እነ ዶክተር ሰለሞንም ሲጸድቁ በብሔራዊ ምክር ቤት ነው።
አለ ዶክተር ሰለሞን አልነበረም በዛን ሰዓት እንጂ
በኋላስ እነ ዶክተር ሰለሞን ሲመጡ
ወደ እሱ ልመጣልህ እኮ ነው። አይ ከመጀመሪያውም አልነበረም የሚለው ስህተት ነው።
ነው።
ሶል
እሺ፣
እሺ ጨርስ ጨርስ።
ለምን እንደሆነ ታውቃለህ?
አይ ስህተት አይደለም፣
ነገሮችን
ይጨርሱ ሀሳቡን፣ ችግር የለውም።
ጨርስ አንተ።
እኔ ራሱ የብሔራዊ ምክር ቤቱ ሰብሳቢ ነው የነበርኩት ወደ ስራ አስፈጻሚ ከመምጣቴ በፊት።
ስለዚህ የማውቀው ብሔራዊ ምክር ቤት ቀርበው ጸድቀዋል፣ ስራ አስፈጻሚ ነው።
ሶል ይሄ እኮ ፓርቲው ገና እንደተመሰረተ የስራ አስፈጻሚ አባላት ላክ ተብሎ ለምርጫ ቦርድ እኮ ገቢ ይደረጋል።
ግድ ይላል።
ግድ ይላል።
አንድ እውነት ማይካድ እኔ አሁን side ለመያዝ አይደለም።
ሳይጸድቅ እንዴት ነው?
ብሔራዊ ምርጫ ቦርድ በፓርቲው ሕገ ደንብ መሰረት ያልጸደቀ ስራ አስፈጻሚ አይቀበልም። ይሄ ምንም በቃ common knowledge ነው። ስለዚህ በዛ መሰረት ነበረው የሚለውን እንቀበለውና አሁን እነ ዶክተር ሰለሞን የተመረጡበት process ላይ እንምጣ።
እንደዛ ነበረው። ዶክተር ግሩምም እያለ እስር ቤት እኮ እያለ ዶክተር ግሩም ምክትል ፕሬዚዳንት ሆኖ ሲመራ የነበረው።
Clear ነው እሱ clear። እሺ
ከዛ ለአጭር ጊዜ ኢንጂነር ጌታነህ ባልቻ ሲመራው ነበር። የኢንጂነር ጌታነህ ባልቻ ምክትል ፕሬዚዳንትነት አልጸደቀም።
ግን
ከዛ ጋሻማ ሆነ። ጋሻማ በሚሆንበት ሰዓት የኔና የጋሻማ በብሔራዊ ምክር ቤት ጸድቋል። ያልጸደቀ የእነማን የስራ አስፈጻሚ ካልከኝ የዶክተር ቀኑን በትክክል አላስታውሰውም፣ ግን ልጅ ጌታቸው ተስፋዬ የብሔራዊ ምክር ቤት ሰብሳቢ ሆኖ ነው የጸደቀው።
መቼ ነበር የጸደቀው? አንዱ at least አካባቢው ቢያንስ ዓመተ ምሕረቱ መቼ ነው? ከምርጫው በፊት በኋላ?
በ2014 ነው እንጂ አይ ከምርጫ በኋላ ነው።
Okay 2014
ከዛ ዶክተር ሰለሞን፣ የሞሰብ ወርቅ ቅጣው፣ የነብዩ እነዚህ አልጸደቀም። የጋሻማና እኔ ግን የጸደቀ ነው። ስለዚህ የጋሻማ ምክትል ፕሬዝዳንትነት ጥያቄ የሚያነሱበት በጣም ስህተት ነው። ህጋዊና ደንቡን የተከተለ ነው። በፊትም የስራ አስፈጻሚ አባል ሆኖ የጥናትና ምርምር ክፍል ነው የነበረው። በኋላ ምክትል ፕሬዝዳንት ከሆነ በኋላ እኔ ወደ ስራ አስፈጻሚ ከመጣ በኋላ ጸድቋል።
እኮ። ስለዚህ አሁን አቶ አመሃ በብሔራዊ ምክር ቤት የጸደቁ ምክትል ፕሬዚዳንት ናቸው በአቶ እስክንድር አቅራቢነት።
Definitely
በጣም ጥሩ መልስ ነው መልሰው ለዚህ መልስ በእውቀት ይደረግ ብሏል። ትክክል ነው። የማናውቀውን ስናወራ ተመልካችም ይታዘበናል።
እሺ።
ስለዚህ አሁን ቅድም ከኔ ከታችኛ ወደ ላይ ልምጣል። በስራ አስፈጻሚ ውስጥ ስራ አስፈጻሚ ለማጸደቅ እሱም ተስማምቷል። ከእንትን ድረስ ምንድነው ከሚያዝያ ነው ከህዳር 17 ጀምሮ አንድም ቀርበንም አናውቅም ለማጸደቅ። እንግዲህ ከዛ በፊት ስላለው እኔ ምንም የማውቀው ነገር የለም ብያለሁ፣ መናገርም አልፈልግም። ስለ እነሱ መጽደቅ እሱ እየነገረን ነው። ጸድቀው ከሆነ በስራ አስፈጻሚነት accept አደርጋለሁ። ሌሎቻችን ግን የጸደቅን አይደለንም። ይሄ እንዳለ አዎ፣ ቆይ ቆይ ቆይ፣ አዎ እሱ እንዳለ ይሁን።
እሳቸውም የሚሉት አሁን ከእሳቸውም ንግግር እሱ ነው የገባኝ። እሺ
አሁን ወደ ፕሬዚዳንቱ እንምጣ። ችግሩም ያለው እዛ ጋ ነው ያለው። ፕሬዚዳንቱ ምክትል ፕሬዚዳንቱ በፕሬዚዳንቱ ምንድን ነው sorry አቅራቢነት የሚመረጥ ነው ነው የሚለው። መራጭ አካል ሌላ ነው ብያለሁ። አሁን እኛና እኔ ጋርና እነሱ ጋር ያለው መራጭ አካል እነሱ ምክር ቤት ነው ይላሉ። ምክር ቤት ለመሆኑ አሁን state የተደረገው ላይ ወይም ያነበብኩት አንቀጽ ላይ ምክር ቤት ነው የሚል የለም። እሱም ሊያሳየኝ አይችልም። ተግባብተናል። ቆይ ልጨርስ። ሊያሳየኝ አይችልም። እሱ ከምን ጋር ነው ሊያገናኘው የፈለገው የፕሬዚዳንቱን ከስራ አስፈጻሚ፣ ስራ አስፈጻሚ ከሚመረጡበት ሂደት ጋር ማለት ነው። ስራ አስፈጻሚ ልክ ነው ይመርጣል። ስራ አስፈጻሚ ሲባል ዘጠኝ ዘርፍ ነው ያለው። ስራ አስፈጻሚ basically የዘጠኙ ዘርፍ መሪዎች ናቸው። እነዚህ ፕሬዚዳንትና ምክትል ፕሬዚዳንት የስራ አስፈጻሚውን አጠቃላይ በበላይነት የሚመሩ አካል ናቸው። እነዛን ግን ልክ ነው ፕሬዚዳንቱ ይመርጣል። ምንድን ነው ብሔራዊ ምክር ቤት ጋር አቅሮ ምክር ቤት ተብሎ በትክክልም ተጠቅሷል።
ያጸድቃል።
እዛ ጋር ሄደው የሚጸድቁ ናቸው። ፕሬዚዳንቱና ምክትል ፕሬዚዳንቱን ግን የሚያስቀምጠው ነገር የለም በዚህ ጉዳይ።
እሺ፣ በእርሶ ሀሳብ ምክትል ፕሬዚዳንቱን ማን ነው መምረጥ ያለበት?
ልዩነቱ እዚህ ጋር ነው። ጠቅላላ ጉባኤ ነው።
አለ መተዳደሪያ ደንቡ ላይ?
አይልም አይልም።
አዎ ግልጽ ነው፣ ይመረጣል። ቆይ እሱን clear አደርጋለሁ።
ቆይ፣ አይ አውጥተው ያሳዩና
ቆይ clear አደርጋለሁ።
እኔ ላሳይ ብዬ ነው እሱ
ነው ችግር የለውም። ቆይ እሳቸው ክርክሩ የእሳቸው ስለሆነ ከመተዳደሪያ ደንቡ ምክትል ፕሬዚዳንቱን የሚመርጠው ጠቅላላ ጉባኤ ነው የሚል አውጥተው ያሳዩ።
የኔ ስለሆነ አሁን አዎ እሱን እኮ ነው የምልህ። አሁን እሱ ቅድም ያልኩ ነው 20 ቁጥር 2(1) ላይ እንዳልኩ የሚለው ምንድን ነው? ምክትል ፕሬዚዳንቱ በፕሬዚዳንቱ አቅራቢነት ይመርጣል ነው የሚለው። ስለዚህ ፕሬዚዳንቱ አቅርቦ የሚያጸድቅበት አካል no መራጩን አካል ክልል ላይ አይጠቅስም።
መራጩን አይጠቅስም እኮ ቅድም የነገሩን ላይ እኮ።
ልክ ነህ።
ስለዚህ ከምን ተነስተው ጠቅላላ ጉባኤ አሉ?
በጣም ጥሩ ነው። ይሄን ነው ማስረዳት ፈልገው። ፕሬዚዳንቱ የሚያስመርጥ ከሆነ specific task ተሰጥቶት አካል ካለ ያ አካል ነው ይመርጣል ይባላል። ለምሳሌ በስራ አስፈጻሚ ማንን እንዲያጸድቅ ተብሏል? ብሔራዊ ምክር ቤት፣ very clear። አሁን ግን እንዲህ specify ተደርጎ ካልተደረገ ፕሬዚዳንቱ ሊያስመርጥ የሚችለው ከሱ በላይ ላለው አካል ነው። This is automatic፣ ግልጽ ነው። ከሱ በላይ ያለ ደግሞ ጠቅላላ ጉባኤ ነው። ስለዚህ አይ ግምትም ብቻ አይደለም እንጂ by default ይታወቃል።
አይ ይሄ ግን ግምት አይደለም። No መተዳደሪያ አሁን አንድ ነገር clear እንሁን። መተዳደሪያ ደንቡ ላይ ባልተቀመጠ ነገር ሁለቱም ወገን የራሱን ግምት ከመውሰድ ውጪ ማስረዳት የምትችሉ አልመሰለኝም።
አይ በል እያስረዳሁ ነው።
ምክንያቱም no ግምቶን ነው እየነገሩኝ ያሉት።
አይ ግምት ብቻም አይደለም፣
አሁን ምንድነው ጠቅላላ ጉባኤ መተዳደሪያ ደንብ clearly ነው ማስቀመጥ ያለበት። ልክ ብሔራዊ ምክር ቤት የስራ አስፈጻሚን ስልጣን ያጸድቃል እንዳለው ሁሉ or ጠቅላላ ጉባኤው ፕሬዚዳንቱን ይመርጣል እንዳለው ሁሉ ምክትል ፕሬዚዳንቱን ይሄኛው አካል ይመርጣል የሚል መቀመጥ ነበረበት።
ስራ አስፈጻሚን ይመርጣል እንዳለ እሺ
ስለዚህ አሁን የሁለታችሁንም ለመቀበል የምቸገረው ለምንድን ነው? እንደዛ የሚል የለውም። More of ለግል ግምትና ድምዳሜ የሚዳርግ ነው። አሁን ከሁለታችሁ ከሰማሁት ለዳኝነት ምናምን አስቤ አይደለም፣ ግን ምክትል ፕሬዚዳንትን ስራ አስፈጻሚ ውስጥ እስካሰብነው ድረስ እንደገና ምክትል ፕሬዚዳንቱን ፕሬዚዳንቱ ለብሔራዊ ምክር ቤት አቅርቦ ያጸድቃል ካለ
ካለ
የሚል አልነገራችሁንም?
አለ
አይልም፣
አለ።
እሱም አለ። እሱ ላሳይ እኮ ነው
እሱን አንብቡ እኮ እሱን
አላነበበም
እሱ ይኸውልህ
አንብቡልኝ።
አላነበበም።
አይ እኔ አለ ብዬ ነው።
ያንብ
እሺ ሰምቻለሁ፣ ወይ በቀደመው ክርክር ላይ ወይ ዛሬ ሰምቻለሁ።
ስራ አስፈጻሚ
የጠቅላላ ጉባኤ የሚከተሉ ስልጣንና ተግባር ይኖሩታል ይላል።
ቆይ
ጠቅላላ ጉባኤ ቅድም እንዳልኩ ሶስት ነገር ነው የሚያጸድቀው።
እርስዎ ካነበቡት ይመስለኛል እንደውም። እሺ ለማንኛውም አንብቡ።
አንቀጽ 13 ቁጥር 3 ተራ ቁጥር 2 ላይ አምስት አባላት ያሉት አስመራጭ ኮሚቴ አዋቅሮ ከቀረቡት እጩዎች እጩ ፕሬዝዳንቶች መካከል አንዱን ይመርጣል ይላል። የብሔራዊ ምክር ቤት አባላትን ይመርጣል። የብሔራዊ ኦዲትና ቁጥጥር አባላትን ይመርጣል። ሶስት ነገር ነው የሚመርጠው። እጩ ሆነው ከቀረቡት ፕሬዝዳንቶች አንዱን ይመርጣል። ከዛ የብሔራዊ ምክር ቤት አባላትን ይመርጣል። ከዛ የብሔራዊ ኦዲትና ቁጥጥር አባላት፣ ሶስት ነገር ብቻ ነው የሚመርጠው።
እሺ
ምክትል ፕሬዝዳንቱ ግን ልክ እንደ ሌሎች ስራ አስፈጻሚዎች
አሁን የምክትል ፕሬዚዳንቱን አንቀጽ ነው መስማት የምፈልገው።
ይኸውልህ
ምክትል ፕሬዚዳንቱ እንዴት ነው የሚመረጠው?
የምክትል ፕሬዝዳንቱ ልክ እንደ ማንኛውም እንደ ውጭ ልጨርስልህ ሶል ይኸውልህ የፓርቲው ፕሬዝዳንት በጠቅላላ ጉባኤ ይመረጣል ይላል።
ቆይ እሱን ከመተርጎማችን በፊት እንትኑን ያንብቡልኝ ግድ የለም። አለቀ።
ቅድም እንዳልነው የስራ አስፈጻሚ አባላትም በፕሬዝዳንቱ ተመርጠው በብሔራዊ ምክር ቤት ቀርበው ይጸድቃሉ።
እሱ ችግር የለውም። እሺ
የፕሬዝዳንቱ ተጠሪነቱ ለብሔራዊ ምክር ቤቱ እኮ ነው።
ቆይ ይሄ እንዳለ ሆኖ
ኮሚቴው 11 ቋሚ አባላት ይኖሩታል ብሎ ከኮሚቴ ከአባላቱ ውስጥ ምክትል ፕሬዝዳንቱ ተካቷል።
no 11 ውስጥማ ፕሬዚዳንቱም ተካቷል።
አዎ
ምንም ጥያቄ የለውም። አሁን ምክትል ፕሬዚዳንቱ እንዴት ይመረጣል ነው የኔ ጥያቄ።
ምክትል ፕሬዝዳንቱ
ቀደም ብሎ ስለ ምክትል ፕሬዚዳንት እርስዎ የጠቀሱት ነገር ነበር።
አለ።
እሱን ይዤ ነው እኔ
ልክ ነው።
እሱ
ጥያቄ ማንሳት የፈለኩት።
እኮ ግልጽ አያስቀምጠውም።
እሱን አምጡት። ቆይ እኮ
አንቀጽ 20 ቁጥር 2 ነው።
እኔ ከዚህኛው ይልቅ
ይኸው ፕሬዝዳንቱ
እሱ ላይ ምክትል ፕሬዚዳንቱ የሚመረጠው በፕሬዚዳንቱ አቅራቢነት ሲሆን ይላል። So ለእኔ ምክትል ፕሬዚዳንቱን ማጽደቅ ነው እንጂ የማይችለው የሚያቀርበው መልምሎ ነው የሚል መረዳት ለመውሰድ ይሄ የተሻለ አንቀጽ ነው ብዬ ነው የማስበው። ስለዚህ አቶ እስክንድር ምክትል ፕሬዚዳንቱን መልምለው ለብሔራዊ ምክር ቤት አጸድቀው ያውቃሉ ወይ? አቶ አማሃን በቃ እሱ ነው ጥያቄ።
አሁን ይሄ ነው፣ this is the difference።
ህገ ወጥ ነው የሚባለው ስህተት ነው ነው የምልህ።
አሁን
የጋሻማ ምክትል ፕሬዚዳንትነት ህጋዊ ነው፣ አንቀጹ የሚለው እንደዛ ነው።
አይ ህጋዊማ አይደለም። አሁን እኮ የምናወራው
አሁን አቶ እስክንድር መራጩን እንቶ vague በሆነ ነገር እንዳንከራከር፣ አቶ እስክንድር ለብሔራዊ ምክር ቤት አቅርበው አቶ አማሃ ዳኘውን በምክትል ፕሬዚዳንትነት አላጸደቁም ነው የእናንተ ክርክር?
አሁን ይሄ point ውስጥ ከማጸደቅ የሚባለውን ነገር እኔ ፓርቲው አባል ከሆንኩ ጊዜ ጀምሮ ማለት ነው። በተለይ ስራ አስፈጻሚ ከሆንኩ ጊዜ ጀምሮ፣ ስራ አስፈጻሚ እሱ ምክትል ከሆነ ማነው sorry አገባኝ በሆነበት በእነዚህ አይነት ጊዜያቶች ውስጥ ምክትል ፕሬዚዳንቱ ራሱ በዚህ ጉዳይ ተሰብስቦ የምናውቀው ስብሰባም የለም።
እሱን ተማምናችኋል። እንዲህ አይነት ማጽደቅ የለም። እሺ፣ ሌላ ጥያቄ፣ እርስዎ ስራ አስፈጻሚ ውስጥ ሲገቡ ምክትል ፕሬዚዳንት ማን ነበር?
በ10 ወር ውስጥ የለም። አይ ምክትል ፕሬዚዳንት የሚባል ነገር የለም።
የለም ነበር።
ራሱ ነበረ።
ጠቅላላ የለም ነበር።
No እያልኩ ያለሁት አሁን እንዳልኩ ነው። በትክክለኛ የጸደቀ ነገር የማውቀው ነገር የለም ብያለሁ። ይሄ በሆነበት ሁኔታ አዎ መስል በተደረገ ማለት ነው።
አዎ፣ ስለዚህ አሁን እርስዎ የማውቀው የለም ስላሉ
በተደረገ በአጠቃላይ በዚህ መልኩ ነው የሚመረጠው ተብሎ ቀርቦ የጸደቀ የለም።
የለም አሉ፣ ሰምተናል።
አዎ የለም።
እሱን
ስለዚህ አሁን ከዛ በኋላ እሱም ከመጣ በኋላ አጸድቅ ያለው ወይም ደግሞ እሱ ነው መሆን ያለበት።
No ጥያቄው አሁን እርስዎ የሚያውቁት የለም። እርስዎ ስራ አስፈጻሚ ከሆኑ በኋላ፣ እርስዎ ስራ አስፈጻሚ ከመሆኖት በፊት ያለውን ግን አላቅም ብለውኛል።
አዎ አላቅም፣ ቢሆንም ልክ አይደለም ነው አለ።
ስለዚህ አሁን እሳቸው ከዛ በፊት ነበርኩ ስለሚሉ እኔ የምጠይቀው ጥያቄ ከዛ በፊትም ቢሆን ምክትል ፕሬዚዳንት አቶ እስክንድር ለብሔራዊ ኮሚቴ አቅርበው ያጸደቁበት ቃለ ጉባኤ ይኖራቸዋል?
እሱ ሳይኖር ምርጫ ቦርድ ስራ አይኖርም እኮ ነው።
በቃ ስለዚህ እናቅልለውና ምን እናድርግ? እሱን ቃለ ጉባኤ ይሄ ፕሮግራም ለስርጭት ከመዋሉ በፊት ያመጡልኝና ኮፒውን ለተመልካች እናሳያለን።
ይቻላል። ግን የኔ ጥያቄ ልዩነቴም አሁንም ቅድምም እንዳልኩት በአንቀጽ 20 ቁጥር 2 መሰረት መራጭ ማነው መራጭ አካል ብሔራዊ አይገባኝ እንተዋለን።
ቆይ እሱን ለተመልካች እንተው። ልዩነቶት እንዳለ ሆኖ
ገብቶኛል። No ማስመር የፈለግኩት ልክ በግልጽ እንደተቀመጠው ምክትል ፕሬዚዳንት በፕሬዚዳንቱ አቅራቢነት ይመረጣል ነው የሚለው። የሚመርጠው ግን ብሔራዊ ምክር ቤት ነው አይልም ነው።
አይልም፣ ብሔራዊ ምክር ቤትም አይልም፣ እርሱ ያሉትን ጠቅላላ ጉባኤም አይልም።
ስለዚህ አዎ ግን አውቶማቲክ ነው።
ስለዚህ እሱ ጋር ክርክሩ ምንም አይጠቅምም።
እሺ እሱን ለማለት ነው።
ከማንም ይምጣ የማይጠቅም ክርክር ምንም አይጠቅምም።
እሺ okay
የእርሶንም አይልም፣ ብሔራዊ ምክር ቤትም አይልም።
አይልም።
ስለዚህ let's forget that።
እሺ
መተዳደሪያ ደንቡ የሚለው ነገር ግን clearly አለ። ያ clearly የተቀመጠው ምንድን ነው? በፕሬዚዳንቱ አቅራቢነት ብሔራዊ ኮሚቴ ያጸድቃል ይል የለ። በቃ እኔ አሁን ማየት የምፈልገው ምናልባትም ተመልካቹም ሊያውቅ የሚፈልገው ያ ቃለ ጉባኤ አለ ወይ ነው። በቃ ሊያስተማምናችሁ የሚችለው እሱ ነው።
እኔ እኮ እንዴት ግልጽ እንዳልሆነ አላውቅም እንጂ ጠቅላላ ጉባኤው ምክትል ፕሬዚዳንቱን ቢያጸድቅ ኑሮ ከዚህ አንቀጽ ላይ እኮ ይካተት ነበር ሰው።
No እሱ ቀረ፣ እሱንም ተውን። አሁን እሱ ክርክር ቀርቷል።
አይ ምንም የሚያወዛግብ አይደለም።
ቆይ
አንደኛ፣ ሁለተኛ ልጨርስ አሶል እኔ
እርሶ ባመጡትና ቆይ ከይቅርታ ጋር ሰዓት እንድንቆጥብ ነው። ሌላ ገና ብዙ የምትነጋገሩት ስላለ clear እየቀነስን እየቀነስን እንሂድ፣ ተመልሰን ተመልሰን እንዳንነጋገር ማለት ነው። ምክትል ፕሬዚዳንትን በተመለከተ በቃ ጥያቄው አንድ ነገር ብቻ ነው። በፕሬዚዳንቱ አቅራቢነት ለብሔራዊ ምክር ቤት የጸደቀበት ቃለ ጉባኤ አመጣለሁ ብለዋል። በቃ እዛ ጋር ጨርሰን እናልፋለን። ሌላ ክርክር አያስፈልግም አያስፈልግም
አዎ ግን አንድ የመጨረሻ ነገር እዚህ አንከራከርም። ጥሩ ነው። አንድ የሚገርም ነገር ግን እዚህ ማንሳት እፈልጋለሁኝ። አቶ አማ እኔ የብሔራዊ ምክር ቤት አባል እያለሁ ነው የጸደቀ ነው ያልከው፣ ተሳስቼ ካልሆነ
የቷማ አይደለም
አላሉም። ከዛ በፊት ነው ያሉት።
የአቶ አማ
የነግሩ ምን ያልኩኝ። አንተ እኮ ፓርቲው ምንም አይነት የጸደቀ ምክትል ፕሬዚዳንት የለውም ነው ያለ።
የነገሩም ነው እኔ አጠቃላይማ የለም ብያለሁ።
እኔ
የጸደቀ አይደለም።
No አይ qualify ያደረግነውን እንነጋገራ።
ደግሞ ፓርቲው ሲመሰረት
ቆይ የተነሳችሁበትን ሳይሆን ተከራክራችሁ qualified ሆኖ የደረሳችሁበትን ሀሳብ ነው ማውራት ያለብን። ካለዛ ተመልሰን ተመልሰን እዛ ነው የምናወራው። አሁን በደረሳችሁበት ሀሳብ እሳቸው እኔ ስራ አስፈጻሚ ከሆንኩበት ጊዜ ጀምሮ ምንም የጸደቀ ነገር የለም በብሔራዊ ኮሚቴ ነው፣ በቃ clearly ነው የተቀመጠው።
ትክክል ነው። እሱ ግልጽ ነው።
እርስዎ ደግሞ አይ አንተ ባታውቅም ከዛ በፊት ብሔራዊ ምክር ቤቱ ነበረ፣ እኔም ሰብሳቢ ነበርኩኝ፣ የጸደቁ ነገሮች አሉ ብለዋል። ልክ በዛ መነሻ አሁን የምታመጡልኝ አቶ አማሃ ዳኘውን ምክትል ፕሬዚዳንት አድርጎ በፕሬዚዳንቱ አቅራቢነት ብሔራዊ ምክር ቤት ያጸደቀበት ቃለ ጉባኤ አመጣለሁ ብለዋል። ይሄ ፕሮግራም ስርጭት ላይ ከመዋሉ በፊት ይሰጡኛል። እዛ ጋር አስገብተን ለ public ኩ clear እናደርጋለን።
ልክ ነው፣ እሱ እንዳለ ነው።
Settled, case settled።
ግን አንድ point ነች፣ ገባኝ፣ አልመለስም። አሁን አቶ አማ ራሱ ወደ ምክትል ስራ አስፈጻሚ የመጣበት ኢንጂነር ጌታነህ ልክ እንደወረደ ነው።
መቼ ነው?
ኢንጂነር ጌታነህ የወረደው እስክንድር ሊፈታ ላይ 2 ወር ሲቀረው ነው፣ እንደዚህ ቅርብ ጊዜ ነው። ስለዚህም ልል ፈልጌ ነው፣ በዚህ መካከል ነው።
አይኖርም የሚል ግምት ይኖሮታል
ግምት ብቻ አይደለም ላስቀምጥ ነው ሌላ ነገር። ስለዚህ በእነዚህ መካከል ውስጥ ነው እንግዲህ ተቀምጦ ብሔራዊ ምክር ቤት የአቶ አማን አጸድቋል እያለኝ ያለው። ምክንያቱም አቶ አማ እኔ 2 ወር ብቻ ነው፣ አንድ ወር ተኩል ነው እስክንድር ከመፈታት በፊት ስራ አስፈጻሚ የሆንኩት። እስክንድር ልክ ገና ዋዜማ ላይ ነው የተፈታው። እኔ ህዳር 17 ነው ወደ ስራ አስፈጻሚ የመጣሁት። ከዛ ትንሽ ወር ቀደም ብሎ ነው ጌታነህ የለቀቀው። አንድ ወር ተኩል ወር 2 ወር በዚህ መካከል ነው እንግዲህ እሱ ምክትል ፕሬዚዳንት ተብሎም የመጣው ማለት ነው። በዚህ መካከል የተደረገ የብሔራዊ ምክር ቤት ስብሰባ ተደርጎ ነው ማለት ነው እንግዲህ የሚሆነው አደለ?
ነው የሚሉት።
እንደሱ መሆኑ ነዋ። እንደሱ ከሆነ ደግሞ አንድ ነገር assure ላደርግ እችላለሁ። ብሔራዊ ምክር ቤቱ ላለፉት ረጅም ጊዜ quorum መሙላት አቅቶ ተሰብስቦ እንደማያውቅ ደግሞ አውቃለሁ፣ ስራ አስፈጻሚም ከመግባቴ በፊት። ስለዚህ ትክክል እንደማይሆን እርግጠኛ ነኝ።
ይሄም ልክ አይሆንም ነው የዶክተር በቃሉ መልስ።
አዎ
እኔ እንደጸደቀ ነው የማውቀው።
ለዚሁ እኮ አለ ብለው ነው የሚያምኑት።
እንግዲህ እንዲያው የጋሻማና የኔ ጸድቋል።
እሺ፣
የሶስቱ የስራ አስፈጻሚ አባላት አልጸደቀም። አሁን በቅርብ ነው የጸደቀው።
don't forget በፕሬዚዳንቱ አቅራቢነት ነው የጸደቀው።
እንዴ ምንም እኮ ብሔራዊ ምክር ቤቱን
አሁን mix እሺ ጨርሰናል። ግን አንድ ነገር mix አደረገ። የኔና የጋሻማ ሲል ስለ ስራ አስፈጻሚነታችሁ መሰለኝ የምታወራው። ልክ ነኝ?
አይደለም፣ ብሔራዊ ምክር ቤት የጸደቀበት ስራ አስፈጻሚ ብቻ ሳይሆን እሱ ምክትል ፕሬዚዳንትነቱ
ገባኝ። በብሔራዊ ምክር ቤት ጸደብን እኮ መጽደቁም እሱ በብሔራዊ ምክር ቤት እንደሱም በሚለው ጊዜ ውስጥ በእርግጠኝነት ስብሰባ አልተደረገም። አሁን የምልህ ነው።
Let's see፣ ቆይ እሱን ይዘን ብናወራ አይሻልም?
እሺ ይቻላል።
አለ ካሉ
አይ ይቻላል፣ ግን አለመደረጉን ያውቃለሁ ለማለት ነው።
ችግር የለውም።
እሺ
ሌሎች problem ኦች ምንድን ናቸው? እንግዲህ እስካሁን ሁለት ነገር ነው እየተነጋገራችሁ የመጣችሁት። ሌላ case አለ?
basically ከዚህ ጋር የተገናኙ
ስለዚህ ይሄ solve ያደርገዋል
አሁን ከስራ አስፈጻሚ ልጅቷን ማስቀጠላቸው ነው።
እሱ በቃ
እነዚህ ሁለት ነገሮች ህገወጥ ናቸው ነው።
እነዚህ ሁለት ከተስተካከሉ ልዩነታችሁ ጠባብ ነው ማለት ነው።
Of course ምንም ጥያቄ የለውም።
ከዛ ሌላ ደግሞ
የስራ አስፈጻሚ አባል ህገወጥ ነው ብሎም ያወራሉ።
እኮ ነበር የተባለው አሁን በምንለው ስራ አስፈጻሚው ህገ ወጥ አይደለም ነው ያሉት። እሳቸው ያነሱት ስለ አንድ የስራ አስፈጻሚ አባል ነው ያለውት ክርክር። ስለዚህ የእሳቸው ተማምናችኋል። የቀረው ስራ አስፈጻሚ ህጋዊ ነው ማለት ነው።
ህጋዊነት እንዳልኩ ነው። በብሔራዊ ምክር ቤት ሲጸድቅ ነው እሱ ይቀራል።
በብሔራዊ ምክር ቤት አልጸደቀም።
አንድ እሱ፣ ሁለተኛ ከአቶ እስክንድር ከኛ ከተለየ በኋላ ፓርቲው አጠቃላይ active የሆነ የተሟላ ህገ ስራ አስፈጻሚ የለውም፣ ሊኖረውም አይችልም። የለውምም አይኖረውምም ካሁን በኋላ።
አሁን አይኖረውም ከባድ የሚሆን ይመስለኛል።
አዎ አይኖረውም ማለት special ነገር እስካልተደረገ ድረስ በፕሬዚዳንቱ ስለሚደረግ እውነት ነው።
ቆይ እኮ ለዛ ነው እዚህ ቁጭ ያልነው፣ መነጋገር ያለባችሁም ለዛ ይመስለኛል።
ልክ ነው።
አሁን ስራ ላይ ያለው ስራ አስፈጻሚ በተጨባጭ ስንት አባላት ናቸው ያሉት active የጸደቁ?
አሁን
አሁን ዶክተር ሰለሞንም አልጸደቀም የኔም ጭምር ነው የሚሉት።
ጸድቋል። አሁን በቅርብ እኮ ተካሂዷል ብሔራዊ ምክር ቤት ስብሰባ።
ብሔራዊ ምክር ቤት ተካሂዷል፣ ጸድቋል። ስለዚህ ስንት ነው የስራ አስፈጻሚ አባላት ቁጥር?
አሁን actively ያሉ አምስት ነው፣
ስንት ነው መሆን የነበረበት?
11
በቅርብ የጸደቀው 11 ነው።
አይደለም አምስት ነው።
ለምን አምስት ጸደቀ? ለምን 11 አልጸደቀም?
11ም ያልጸደቀበት ምክንያት ለምሳሌ ስንታየሁ ቸኮል እስር ላይ ነው ያለው። ፕሬዚዳንቱ ያው እንዳለ ነው ታሳቢ የሚሆነው።
ስለዚህ እንዳለ ነዋ ታሳቢ የሚሆነው ስንታየው። I'm not saying እኔ አሁን ቢሮ የሚገባ ምናምን ማለቴ ሳይሆን recognized የሆኑ እውቅና ያላቸው ስራ አስፈጻሚ አባላት ስንት ናቸው?
እሱ ስንታየሁ ቸኮልን ከጨመርን ስድስት ይሆናል።
ስድስት። እሺ፣ አቶ እስክንድር ስለለቀቀ እንቀንሳለን።
እስክንድር already ስለለቀቀ ነው።
አራቱ ሰዎች በምን ምክንያት ጎደሉ?
ሄኖክ በፈቃደኝነት ስለለቀቀ ነው።
እሺ፣
ሶስት ግለሰቦች ደግሞ ከኦዲትና ከምርጫውን በተመለከተ ኦዲት ተደርጎ ነበር። ከኦዲት ጋር ተያይዞ ለጊዜው ከስራ አስፈጻሚነት ስለተገለሉ ነው የታገዱ ናቸው።
የታገዱ ናቸው። Okay። ስለዚህ ስንደምረው
ያለውን ስራ አስፈጻሚ አሁን ስራ አስፈጻሚ ህገወጥ አይደለም ተብሎ የሚነሳበት ምክንያት ምንም አይነት መሰረታዊ እንትን የለውም፣ ground የለውም።
okay፣ እሱ already ተነጋግረን ስለሆነ ተመልሰን እዛ እንገባ።
ብሔራዊ ምክር ቤቱ አሁን አንገባም። አሁን ስራ አስፈጻሚውን በተመለከተ ነው እንጂ ምን እየገለጽኩልህ ያለሁት ስራ አስፈጻሚ አምስት ነው። አምስቱ ስራ አስፈጻሚ ግን በብሔራዊ ምክር ቤት ቀርቦ ጸድቋል እኮ።
ጸድቋል ብለዋል። በቃ ቃለ ጉባኤው ይመጣል እናየዋለን።
እሱ በጸደቀ በኋላ ለምን አልተሟላም እኮ ስላልከኝ ነው።
ችግር የለም።
እንዳናሟላው ልጨርሳ ሶላ ታቋርጠኝ እንዳናሟላው አሁን መስከረም 29 ጠቅላላ ጉባኤ እናካሄዳለን።
Clear ነው ነገሩ። ቆይ ዶክተር ግን
እስከ ጠቅላላ ጉባኤ ድረስ ባለው ስራ አስፈጻሚ ቀጥሉና ከዛ በኋላ ጠቅላላ ጉባኤ ከተካሄደ በኋላ እንደገና ፓርቲው አጠቃላይ መዋቅር ይቀየራል። እንደዛ ብሎ ብሔራዊ ምክር ቤቱ እውቅና ሰጥቶናል።
Okay። ስለዚህ መስከረም 29 ጉባኤ አላችሁ።
ጉባኤ አለን። እስከ ጉባኤው ድረስ ለአንድ ወር በተጓደለ ስራ አስፈጻሚ ቀጥሉ ብሎ እውቅና የሰጠው ብሔራዊ ምክር ቤቱ ነው። ስራ አስፈጻሚ የሚቆጣጠረው ብሔራዊ ምክር ቤቱ ነው።
እሺ ዶክተር ሰለሞን ከዚህ የተሻለ አማራጭ አለ ብለው ያስባሉ? ከ29ኙ ጉባኤ ውጪ
አዎ፣ ጉባኤው ጋር ሳንሄድ አሁን የተነሱት ነገሮች ፍጹም ስህተት ናቸው። ስህተታቸውን ማሳየት ያስፈልገኛል። አንደኛ ስንት አላችሁ አልከው፣ አምስት አለን አለ። አምስት ሲልህ ቀለብን ጨምሮ ነው የሚነግርህ። የቀለብ ስህተት ነው።
ነው?
አዎ
የእሳቸው case ልንቀንስ ተነጋገር።
ልንቀንስ መነጋገር ሳይሆን ለስራ አስፈጻሚ ያቀርባለሁኝ አጀንዳ አድርጌ ማለት ነው።
ስለዚህ አራት ናቸው። No፣ ስራ አስፈጻሚ ሳይሆን አሁን በነገራችሁኝ ደንብ መሰረት የሚያጸድቀው ጠቅላላ ጉባኤ ማን ነው? ብሔራዊ ምክር ቤት ስለሆነ ስራ አስፈጻሚ አቅርባችሁ ምንም ልትፈጥሩ እኮ አትችሉም። ስራ አስፈጻሚ የምታቀርቡት ወይዘሮ አስቴርን ከስራ አስፈጻሚ ለማንሳት ካልሆነ በስተቀር ለመቀጠል ትችላላችሁ ወይ?
እሱንን እንግዲህ ከስራ አስፈጻሚ ጋር ተነጋግረን የብሔራዊ ምክር ቤት ሰብሳቢው ጋር ብሔራዊ ምክር ቤት ስራ
ብሔራዊ ምክር ቤት አላጸደቃቸውም አይደል?
አጸደቃት እያለ እኮ ነው።
አስፈጻሚ
አጸደቃት እያለ እኮ ነው።
ከጸደቁማ ለምንድን ነው የማይቀጥሉት?
አይደለም አጀንዳ ላይ አሁን እኔ አጀንዳ አድርጌ ላቀርበው ነው። ስራ አስፈጻሚ ላይ የአስቴር መቅረብ አለበት እንጂ ከደንቡ ጋር የሚጣረስ ስለሆነ ልጨርስ
No፣ ለምን ያቀርቡታል? በብሔራዊ ምክር ቤት ጸድቀው ከሆነ ደግሞ ቆይ ጥያቄን clear ላርጋ። መጀመሪያ በብሔራዊ ምክር ቤት ጸድቀዋል አሉ አይደል? እሳቸውንም ጨምሮ እሳቸው በብሔራዊ ምክር ቤት አልጸደቁም።
ያልጸደቁት አባላት ናቸው። የጸደቁ ልትጸድቅ አትችልም። እሱ የስራ አስፈጻሚ አባል እኮ ነው የሚጸድቀው።
Okay
የጽህፈት ቤት ኃላፊ እኮ ከስራ አስፈጻሚ አባል አይደለም።
no፣ አይ ስራ አስፈጻሚ መነሳታቸውን ተማምናችሁ ከሆነ understand አደርጋለሁ።
የጽህፈት ቤት ኃላፊነቷን እኮ ነው እየተቃወሙ ያሉት
No፣ ለምን ከስራ አስፈጻሚ ከተነሱማ በቃ ጽህፈት ቤት ምን ይከለክላቸዋል?
እኮ። የጽህፈት ቤት ኃላፊ ስራ አስፈጻሚ አባል እኮ አይደለም። ቃለ ጉባኤ ይይዛል እንጂ ድምጽ የለውም።
ቆይ አይ ከዚህ በፊት የነበረው ውዝግባችሁና እርስዎንም ያናገርኩበት ምክንያት at the same time ስራ አስፈጻሚ አባልም ጽህፈት ቤት ኃላፊም ስለሆኑ ተብሎ ነው። ስለዚህ ከስራ አስፈጻሚ ከተነሱ ምንም case የለም እኮ፣ ጽህፈት ቤት ኃላፊ ቢሆኑ የእናንተም ተቃውሞ አይመስለኝም።
አዎ አይኖርም። መቀጠል ትችላለች።
ስለዚህ ስራ አስፈጻሚ የሚቀርበው ምን ለማድረግ ነው ብዬ ነው።
አዎ ማለት
የምኑ የሚቀርበው
የእሳቸው case ለስራ አስፈጻሚ የሚቀርብበት reason በስራ አስፈጻሚ እንዲቀጥሉ ለማድረግ ሊሆን አይችልም።
የጽህፈት ቤት ኃላፊ ሆና? አዎ
በጽህፈት ቤት አንስታችሁ ደግሞ ስራ አስፈጻሚ ለማድረግም አትችሉም።
ይኸውልህ ምን ገባኝ።
ምክንያቱም ብሔራዊ ምክር ቤት ላይ አልጸደቀችም።
አሁን የጽህፈት ቤት ኃላፊ ከፖለቲካ ተሳትፎ ነፃ መሆን አለበት ይላል።
Clear ነው። እሱ አይደለም ጥያቄ።
እሱን ነው ምን ላይ ላቀርብ የምችለው፣ ሌላማ አላቀርብም እኮ።
Okay፣ ለእሱ ብቻ ነው የሚቀርበው።
አዎ
ፖለቲከኛ የሆነ ሰው የጽህፈት ቤት ኃላፊ መሆን ስለማይችል ነው እንጂ ስራ አስፈጻሚ ትቀጥል አትቀጥል ለማለት አይደለም።
እሱን definitely አዎ አልሆነችም።
ስላልሆኑ ማለት ነው።
ስራ አስፈጻሚ
ተዘጋ።
አልተዘጋም። ሁለት ሶስት ናቸው ችግሮቹ። አሁን እየነገረን ያለው 11 ስራ አስፈጻሚ አለ ብለናል።
No፣ ከዛ ውስጥማ ቀነስን። በቃ አራት ነው መሆን የሚችለው፣ አምስት እሳቸውን አካቶ ከሆነ
ቆይ አሁን አይ አዎ፣ ስለዚህ አራት ስራ አስፈጻሚ ነው ራሱ አሁን ያለ የሚባለው።
በቃ እንደሱ ነው የሚገባኝ።
ከአራቱም ደግሞ ሶስት ነው የሚሆነው። አሁን ነብዩ ምክትል ነው፣ የስንታየው ምክትል ነው እንጂ ስራ አስፈጻሚ አይደለም። ያው ልጠይቀው ትችላለህ። ስለዚህ ሶስት ነን።
አቶ ነቢዩም ስራ አስፈጻሚ አይደሉም።
ስራ አስፈጻሚ አባልነቱ ነው የማውቀው።
መቼ ነው የጸደቀላቸው?
ቆይ እሱም የእሱም ከአሁን በቅርብ ከጸደቁት ነው የጸደቀው።
ምንድን ነው ምክትል ነው ወይ ስራ አስፈጻሚ አባል ነው እሱ?
የስራ አስፈጻሚ አባል ነው። የግድ እኮ ስራ አስፈጻሚ አባል position
Okay
ቆይ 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 ቆይ፣ ግድ የለም እንግባባ።
መያዝ የለበትም።
አቶ ነብዩ በፓርቲ ውስጥ ምክትል ስራ አስፈጻሚ ነው ወይንስ ስራ አስፈጻሚ ነው?
ስራ አስፈጻሚ ነው። ምክትል ስራ አስፈጻሚ የሚባል ነገር የለም።
ይሄ ነው ትልቁ ስህተት አለ።
እያሉ ያሉት እኮ ቆይ እያሉ ያሉት በቅርብ በተካሄደው ብሔራዊ ምክር ቤት ቀርቦ ጸድቋል ስራ አስፈጻሚ ሆነው ነው።
አሁን ገባኝ። እሺ፣ ሲጀመር የመጀመሪያ ትልቅ ስህተት በእውነት ትዝብት አሁን የሚያውቀው የፓርቲያችንን አሰራርና አባሎቻችን በሙሉ ይታዘቡናል። በቃሉን በዚህ ደረጃ እንዲህ ፊት ለፊቴ ይቀመጣል ብዬ አላሰብኩም። ይሄን ይናገራል ብዬ ራሱኑ ደውለህ ልትጠይቀው ትችላለህ። ነብዩን ምክትል ነው። የምን ምክትል ነው? የድርጅት ጉዳይ ምክትል ሆኖ ነው ስንታየው ስለሌለ ልክ እኔ የገባው ጊዜ አንድ ላይ ከህዳር 17 አብረን ነን።
ከመቼ ጀምሮ? ከመቼ ጀምሮ? እሺ።
እኔ የውጭ ግንኙነት ኃላፊ ሆኜ እሱ የድርጅት ጉዳይ ምክትል ሆኖ ነው የገባው። የማን ምክትል ሆኖ? የስንታየው። የዛ ጊዜ እነሱ እስር ቤት ነበሩ እና እሱን ወክሎ ነው እስከ አሁንም ድረስ።
ግን it's clear። የኔ ጥያቄ ደግሞ ሰውየው position ኣቸውን መቀየር አይችሉም ወይ?
ማን?
አሁን ጥያቄው ያለው በብሔራዊ ምክር ቤት ጸድቋል አልጸደቀም ካልሆነ በስተቀር ማንም አባል ድንገት status ኡን ሊቀይር አይችልም ወይ ነው።
አይ እሱ ሌላ ጉዳይ ነው። ቆይ ቆይ፣ አይ አይደለም። ሲጀመር አልኩ እኮ፣ ሲጀመር እሱ እኛን join ያደረገው፣ ስራ አስፈጻሚ ውስጥ የገባው በእስክንድር ምክትል ማነው ስራ አስፈጻሚነት መልምሎት አይደለም። ህሊናው ያውቃል ዶክተር በቃሉ።
ይሄ እርስዎ የሚያውቁትና no, what I mean ለመቃወም አይደለም።
ይሄ እውነት ነው፣ የሚታወቅ ነው። እኔ ብቻ አይደለሁም።
እርስዎ የሚያውቁትና ቀደም ብሎ የነበረ position ኣቸው አይደል? አሁን in the meantime በእርስዎና በፓርቲው መካከል ልዩነት ተፈጥሮ ብሔራዊ ምክር ቤቱ ያደረገውን ነገር እርስዎ አያውቁም።
አሁን አዲስ ስራ አስፈጻሚ ያደረገ ነው።
አዎ፣ እንደሱ እኮ
እንደሱ ከሆነ ልቀበልና ለሱ መልስ አለኝ።
እንደሱ እኮ ነው፣ እንደሱ እኮ ነው ያሉት።
እንደሱ ነው። አሁን ነው ስራ አስፈጻሚ የሆነው።
ስራ አስፈጻሚ ቆይ፣ ነብዩ ተሰብስቦ
ብሔራዊ ምክር ቤቱ ስራ
ቆይ ቆይ፣
አያውቅም?
አስፈጻሚ
አይደለም፣ ግድ የለም፣ clear
ነብዩ አንተ እያለ ስብሰባ ተሰብስቦ አያውቅም? ስራ አስፈጻሚ በቃ የስራ አስፈጻሚ አባል ነው።
ይሰበሰባል እኮ።
ድምፅ አይሰጥም።
ለምንድን ነው የሚሰበሰበው? ይሰጣል።
የስራ አስፈጻሚ አባል ነው።
አይደለም ስንታየውን ወክሎ ተክቶ ዋናው በሌለበት ጊዜ
ለምንድን ነው ወደ position ኑ የምትሄደው?
እንደሱ ከሆነ ደግሞ clear ሆኖ እሱማ matter ያደርጋል።
አይደለም። በጣም
አቶ ስንታየውን ወክሎ ከሆነ እዛ ጋር የሚገኘው በራሱ አባል ሊሆን አይችልም፣ ወኪል ነው ማለት ነው። In the minimum ስራ አስፈጻሚ አባል ስትቆጥሩ አቶ ስንታየውንም አቶ ነብዩንም መቁጠር አይቻልም።
አብሮ መቁጠር እሱ ስድስት ያደረገው ስህተት እሱ።
አንዱ ነው መቆጠር የሚችለው። ስለዚህ አንዱ መቀነስ አለበት ማለት ነው
No፣ እኔ አሁን በስንታየው ምክትል እኔ እንትን ጠቅላላ ጉባኤ ላይ አልነበረው፣ እንትን ብሔራዊ ምክር ቤቱ ላይ በምን እንዳጸደቀው አላውቅም። ቃለ ጉባኤውን ማየት መቻል አለብኝ።
እኮ። በቃ እንደሱና መባል ያለበት።
ግን ስራ አስፈጻሚ እያልኩ ያለሁት ነብዩ በፊትም ስራ አስፈጻሚ አባል ነው፣ አሁንም ስራ አስፈጻሚ አባል ነው።
አዎ፣ አሁን ጥያቄው የእሳቸው no፣ እሳቸው የሚሉት ቆይ አቶ ስንታየውን ወክሎ ነው ሳይወክሉ ነው የስራ አስፈጻሚ የነበሩት?
እኔ አሁን የጸደቀውን ብሔራዊ ምክር ቤት በስራ አስፈጻሚነቱ ነው። በየትኛው position ጸደቀ ካልከኝ ግን ቃለ ጉባኤውን ማየት አለብኝ እኮ፣ እሱን ማየት አለብኝ ቃለ ጉባኤውን ሰሩ።
አዎ፣ እንደሱ ነው።
እኔ ግን ስራ አስፈጻሚ አባልነቱን ነው ማቅ ነው እያልኩ ያለሁት እኮ።
Okay፣ ያ ስራ አስፈጻሚ አባልነት ከውክልና ይምጣ ከራሳቸው አላውቅም ነው።
አላቅም። አዎ ድምጽ ይሰጣል፣ ሙሉ ስራ አስፈጻሚ አባል ነው።
Okay፣ እንደዛ ከሆነ ደግሞ አሀ ለዚህ ነው ደግሞ የቆጠሩት አቶ ስንታየውንም አቶ ነብዩንም ማለት ነው።
እኔ ስንታየው እንዲሁም አልቆጥረውም። የሚገርም እስር ቤት ስለሆነ ድምፅም ስለማይሰጥ አሁን አልቆጥረውም።
Okay, fine፣ እሺ፣ ችግር የለውም።
አንተ ስታስታውሰኝ ነው አባል አድርጌ እንትን ያልኩት እንጂ
ይሄም አብሮ የሚጠራ ጉዳይ ነው የሚሆነው። መረጃውን ሲልኩልኝ
በየትኛው እንትን እንደሆነ። አዎ
clear አድርገው ይነግሩኛል። በአቶ ስንታየው ውክልና ነው ወይስ በራሳቸው ስራ አስፈጻሚ ናቸው የሚለውን ማለት ነው።
ስለዚህ clear አድርጌ ልጨርስልና እዚህ ላይ አንደኛ አቶ ስንታየው ማን ነው ስራ አስፈጻሚ አባል ኖሮ ሆኖ አያውቅም፣ ምክትል ነው።
እሺ፣
እሱን ተክቶ ነው የነበረው። ስለዚህ አምስት ሲባል የነበረው አቶ ነብዩ፣ I'm sorry፣ ስንታየውን ተክቶ ስለነበረ አምስት ሲባል የነበረው አንድም ቀለብም አንድም እሷን ተጨምሮ ስለነበረ እሷ ወጥታለች፣ አራት ሆነዋል።
አቶ ነብዩ ማለት ነው። ወይዘሮ አስቴር ቀነስን።
ከአራቱም እሱ ምክትል ስለሆነ ስራ አስፈጻሚ ብለን አንቆጥርም፣ ሶስት ነው ነው። ስለዚህ ሶስት ከነበሩት
ውክልናው አግባብነት ካለው አቶ ስንታየውን ነው እንጂ የማንቆጥረው አቶ ነብዩን እንቆጥራለን።
እንደሱ ይቻላል። አንዱ መደረብ ነው የማይቻለው እንጂ።
አግባብነት ካለው መደረብ ነው የማይቻለው። That's it, clear ነው።
አዎ፣ ስለዚህ እሱ የለም። ስለዚህ ስንታየው ስላለ ሶስት ናቸው እዚህ የሚቀርቡት ነው። ስንታየው አላ ታሰረ እንጂ ከስራ አስፈጻሚነቱ አልወጣም። ስለዚህ አቶ ነብዩ መቁጠርም አይቻልም ሲጀመር። ስለዚህ ሶስት ናቸው ከውጭ ያሉት። አሁን ሶስቱን ምክር ቤት ቀረብን ያለው ሶስት የሚቀርብ even እሱን አስቀርበን አጸድቀናል እያለ ነው። By the way በዚህ አጋጣሚ ለሰሚ ምናልባት ለዶክተር በቃሉ ማስረዳት የምፈልገው ምክትል ፕሬዚዳንት ማን ነው ስራ አስፈጻሚን በብሔራዊ ምክር ቤት አስቀርበው ማጸደቅ አይቻልም። የማጸደቅ right ለምክትሉ የተሰጠው ለብሔራዊ ምክር ቤት ሳይሆን አይደለም፣ ለፕሬዚዳንቱም አይደለም፣ ለሁለቱም አይደለም፣ ለስራ አስፈጻሚ አይ ነው።
ለፕሬዚዳንቱ ነው ማቅረብ ማለት ነው። አዎ፣ ፕሬዚዳንቱን ነው።
Even የሚሾመው ራሱ አይደለም፣ ምክትል ስራ አስፈጻሚ ነው። አሿሿሙ ይለያል ከስራ አስፈጻሚ።
ኦ ከፕሬዚዳንት ከምክትል ፕሬዚዳንት ይለያል። ምክትል ስራ አስፈጻሚ የጽህፈት ቤት ስራ የሚሰራ ነው
No፣ ዋናው በሌለበት ጊዜ ተክቶ ስራ አስፈጻሚ ላይ የሚገኝ ነው።
ዋናው ማለት።
ዋናው የዘርፉ ኃላፊ 9 ዘርፎች አሉ።
ኦ የየዘርፉ ምክትል አለው እንዴ? ኦ እሺ እሺ
አዎ እሱ እኮ ነው የእሱ የድርጅት ጉዳይ ምክትል ነው ነው የምልህ።
okay
አሿሿሙ ራሱ የሚሾመውን ፕሬዚዳንቱም አይደለም፣ የዘርፉ ኃላፊ ነው የሚሾመው።
ራሱ ነው Okay
ስንታየው ነው የሚሾመው። ስንታየው ነው የሚሾመው። የሚያጸድቀው አካል ደግሞ ብሔራዊ ምክር ቤት አይደለም፣ ስራ አስፈጻሚ ነው የሚያጸድቀው ዋናው።
እሺ እሺ
ስለዚህ ለማጸደቅ እንኳን ምክትሉን ምክር ቤት አትሄድም። ምክር ቤት ሄዶ ከሆነ ስህተት ነው።
በስራ አስፈጻሚ ነው ማለቅ የነበረበት።
አዎ ስራ አስፈጻሚ ነው የሚያጸድቅለት ማለት ነው።
Okay እሺ፣ ያው ወደ እነሱ ነው የመለሱላቸው።
ስለዚህ ወደ ምክር ቤት እየመጣ ያል መምጣት ካለባት እንግዲህ አራት ነን የምንሆነው እኔን ጨምሮ ማለት ነው። ስለዚህ ከአራታችን እኔ ምክር ቤት ሲጠራ አልተጠራሁም፣ አልሰማሁም። እንግዲህ እንደሚለው አንቀጽ 16 ቁጥር 1 ላይ ምንድን ነው የሚለው መሰለ? ፕሬዚዳንቱ ስራ አስፈጻሚን ይመርጣል ይላል፣ ቀርቦ ያጸድቃል ነው። ስለዚህ እኛ መቅረብ አለብን። ያኛው ምክር ቤቱ የፈለገውን ሊቀበል ይችላል፣ የፈለገውን reject ሊያደርግ ይችላል።
እሺ
ግን መቅረብ ግን ግድ ነው እና አቅራቢ መኖር አለበት። እንደውም አንቀጽ 20 ባነብ ደስ ይለኛል። ቁጥር 9 ላይ ማን ነው 10 ላይ እንዲህ የሚል clear ያለ ስራ አስፈጻሚ እንዴት እንደሚሾም ማለት ነው። እሱ በጣም ወሳኝ ነው። 10 ላይ እንዲህ ይላል። ቁጥር 10፣ ከአባላት ውስጥ ብቁ ናቸው ያላቸውን የስራ አስፈጻሚ ኮሚቴ አባላት ዝርዝርና የስራ ድርሻ ለብሔራዊ ምክር ቤት አቅርቦ፣ እሱ ነው የሚያቀርበው፣ ፕሬዚዳንቱ ያጸድቃል ነው። አሁን አራታችን አለን። አራታችን እንቀርባለን። የፈለገውን ይጥላል፣ የፈለገውን ያደርጋል። ግን አቅራቢ መኖር አለበት። የሚያቀርብ ፕሬዚዳንቱ የለም። አሁን የሚሉት ነገር በ15 ነው በኋላ ነው፣ ከ29 ቀን በኋላ
ከ16 በኋላ ነው እንትኑ የተደረገው ብሔራዊ ምክር ቤቱ።
በ15 ነው ስብሰባ ያደረጉት። ያው እሱ ምስክር አለ።
እሺ፣
ስለዚህ አንደኛ አቅራቢ የለም፣ ባለመኖሩ ህገወጥ ይሆናል። አቅራቢ የለም። ሁለተኛ አዎ ሌላ የሚያቀርብ ከሆነ ህገወጥ ነው።
ራሳቸውን ነው ይዘው የቀረቡት ማለት ነው።
ከዚህ ጋር አይሄድም።
ያ ከፕሬዚዳንቱ ውጭ ማንም ማቅረብ አይችልም ነው።
ራሳቸው አይችልም። በዚህ መልኩ ነው የሆነው።
How about ምክትል ፕሬዚዳንት ከዛ በፊት ከነበረው ፕሬዚዳንቱ በሌለ ጊዜ ምክትል ፕሬዚዳንቱ የፕሬዚዳንቱን ስራ መስራት አይችልም?
ተቆጥሮ የተሰጡትን ነው የሚለው። እሱ የሚሰራቸው ፕሬዚዳንቱ በሌለበት ጊዜ በዝርዝር የተሰጠው ይሄን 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 ያደርጋል የሚል ካለ ሊያደርግ ይችላል።
በፕሬዚዳንቱ የተሰጠውን ነው የሚለው።
እንደሱ አይነት የኃላፊነት ዝርዝር እስክንድር ሰጥቶ የለም፣ አናቅምም።
የለም ነው። እሺ ዶክተር በቃሉ
ይሄን
ምን ፕሬዚዳንቱ
አንድ ነገር ልጨርስ ከዚሁ ጋር እንዳልመለስ በዚህ ጉዳይ። ስለዚህ ህገወጥ ነው፣ አቅራቢም የለም። ሁለተኛ አራትንን ከአራታችን እኔም መጠራት ነበረብኝ፣ አልተጠራው። ምክንያቱም እኔን nominate ያደረገኝ ፕሬዚዳንት ስለሆነ ምክር ቤቱ መቀበል አለመቀበል የእሱ ይሆናል፣ የእኔን ማቅረብ ግን ግድ ይሆናል። ስለዚህ ያ ስብሰባ እኔም የሌለውበት ስለሆነ ትክክለኛ ስብሰባ ነው ብዬ አላስብም። ትክክልም አይደለም፣ አቅራቢም የለም ብያለሁ። ሁለት ሶስተኛ አጽዳቂ ነኝ የሚለው አካል ነው ዋናው። እንደው ሌላው ትልቁ ችግር አጽዳቂ ነኝ የሚለው አካል ለወራት almost ለዓመታት ተሰብስበው አያውቅም። ያልተሰበሰበው ብሔራዊ ምክር ቤቱ 45 ቋሚ አባላት ያሉት ምክር ቤት ነው። ስለዚህ ምልዓተ ጉባኤ ለማምጣት ቢያንስ 23 አባል መኖር አለበት። 23 አባል ባለመኖሩ እኔ 10 ወር በቆየሁበት ጊዜ እኛ እንኳን ለማጽደቅ አልቻለም፣ ምልዓተ ጉባኤ ስለሌለው አንድም ቀን ቀርበን አናውቅም። ይህንን ለማቅረብ ለማጽደቅ የሚያስብ ከሆነ ምልዓተ ጉባኤ ካልሞላለት ጠርቶን ስላልሞላልን ቀርቷል ይባላል። ሁለተኛ ዙር ይታያል። አሁንም እንዲሞላ ይጠበቃል። አሁንም ካልሆነ ይቀራል። በሶስተኛ ግን በተገኘው ይጸድቃል።
ይጸድቃል።
ይሄንን process ም አላለፈም እና ህገወጥ ነው፣ እሱ ራሱ ነው። አሁን መመለስ ይቻላል።
መልስ
ይሄ ሂደቱን ያለፈ ነው። አሁን ዶክተር ሰለሞን እንደሚለው አይደለም።
ሁለት ጊዜ ቀርቦ ከዛ በሶስተኛው በተገኘው የሚሆነው ነው።
አዎ ይላል page 18 ወይንም አይደለም።
እሱን ያነበቡት ተመሳሳይ መሰለኝ። እሱ
የአንድ ስብሰባ ምልዓተ ጉባኤ ለሁለት ተከታታይ ጊዜ ሊሞላ ካልቻለ ሶስተኛ ለስብሰባው በሶስተኛ ጊዜ ተጠርቶ በተገኙ አባላት ይካሄዳል ይላል።
እሳቸውም እሱን ነው ያሉት።
ሁለቴ ተጠርቶ አልተሟላም፣ ሶስተኛው ላይ ተገኝቶ ባለው አልፏልኝ።
ይሄን process አላለፉም ነው ያሉት። አልፈናል ነው።
አዎ
አይ ይሄ ስህተት ነው። ለራሱ ማረጋገጫ ነው።
እኔ የምናገረው ስህተት ነው ይላል፣ እሱ የሚናገረው እውነት ነው ይላልኝ።
ቀን ተጠቅሶ ቆይ ዝም ብሎ ስህተት ነው ሳይሆን ቀን ተሰጥቶ በዚህ ቀን ተሰብስበን ሳይሟላ ቀረ፣ በዚህ ቀን ተሰብስበን ሳይሟላ ቀረ የሚሉ በቃለ ጉባኤ ይሁን whatever የተያዘ ነገር አላችሁ ማስረጃ
ቀን ተጠቅሶ ሁሉ ይህ እኮ የብሔራዊ ምክር ቤቱ ሰብሳቢ የህግ ሰው ነው ሰለሞን፣ ልጅ ጌታቸው ተስፋ ይባላል።
ነው? ቆይ እሱ እንዳለ ሆኖ የኔ አሁን ለ public ኡ ስለሆነ የምናወራው ልጅ ጌታቸውን ማመን ምናምን አይጠቅመንም።
እሱ ይሄንን እሱ አላቸው ይኖራቸዋል፣ ምንም ጥያቄ የለውም። ህጉን ያውቀዋል ልፈልጌ ነው
ገባኝ። እሱ confidence እናንተ ጋር ነው ያለው። Public ኡ ማወቅ የሚፈልገውን ልትናገሩ አይደል? እዚህ የተገናኘ ነው። ሁለት step ሄዳችኋል፣ ሶስተኛው ላይ ነው የተካሄደው ነው እያሉ ያሉት እና documented የሆነ ነገር አለን ነው።
ተካሄደው ብሔራዊ ምክር ቤቱ።
በቃ እኔ አሁን እዚህ ጋር የምፈልገው የፓርቲው አባላት በግራም በቀኝም ያሉ ወደ ጽህፈት ቤታችሁ መጥተው እነዚህን መረጃዎች ቢጠይቁ ያለ ልዩነት ማሳየት ትችላላችሁ ወይ? ይሄ ነው። በዚህ ነው የምንጨርሰው።
እሺ፣ እዚህ ላይ ነው ስህተቱ። እሺ፣ እንዘጋለን። የመጨረሻው ነገር የማነሳው አሁን እያለ ያለው ሁለትም ሶስትም ጊዜ በዚህ አጀንዳ ላይ ተሰብስቦ በሶስተኛ ነው የወሰነው እያለን ነው። አንተ የሰማኸው እንደሱ ነው አይደል?
ሰምተናል።
አሁን ግን እሱ ነው አንተ ፊት እኔ challenge አደርጋለሁኝ። 10 ወሬ ነው እኔ የቆየሁት ብያለሁ። በ10 ወር ውስጥ እንግዲህ አጀንዳ ይዞ ስብሰባ ሲጠራ እኛ መገኘት ግዴታ ይሆናል ብያለሁ አይደለ?
ግዴታ አይደለም። እሱ
አይ ግዴታ ነው፣ እንደዛ ነው የሚለው።
ይላል እንደዛ።
አዎ አቅርቦ፣ አይ አቅርቦ ነው
ድምፅ እኮ የለውም። ስራ አስፈጻሚ ድምፅ ሰጪ አይደለም።
ቆይ ቆይ አንዴ
አይደለም። No, no፣ የሚጸድቁት አሁን ቅድም ያነበብኩት አዎ አቅርቦ ያጸድቃል።
ያቀርባል ይላል እንጂ ቅድም እኔ ነገር ላለማራዘም ነው እንጂ የዘለልኩት ያቀርባል ማለት necessarily physical appearance ን ግድ የሚያደርግ ነው ወይ?
እኛ ቀርበን
Already የምትተዋወቁ ከሆናችሁ
of course profile ተነግሮ ማንነትን አሳውቀ ነው፣ እንደሱ ነው የሚሆነው።
ነው መሆን ያለበት እኮ። እሱን ይላል ወይ በአካል አቅርቦ ነው ወይ የሚለው ነው ጥያቄ።
እምልህ አቅርቦ ነው የሚለው።
ማቅረብ ማለት እኮ የግድ በአካል አይደለም። አንዳንድ ጊዜ እንኳን አይደለም ፓርላማ ላይ ሰዎች ሚኒስትር ሲሆኑ እዛ ሳይኖሩ ሊሰሙ ይችላሉ በሌሉበት።
የግድ በአካል መገኘት አለበት ማለት አይደለም።
ወይ እንደፈለግን እንውሰደው፣ ግድ የለም።
ማቅረብ ማለት በአካል ከሆነ በአካል የሚል መኖር አለበት።
አንተ እንዳልከው እንሂድ፣ ግድ የለም። በአካልም አይሁን ግድ የለም፣ አቅርበው የሚባለው ማለት ነው።
አዎ፣
በዚህ particular issue ላይ ግን አንዴም ሁለቴም ሶስቴም ከተሰበሰበ ሶስተኛ መወሰን ይችላል። በተገኘው ጥያቄ የለውም።
genuine በሆነ እንትን ግን ጥያቄዎትን ወስደዋለሁኝ። ምክንያቱም እጩ ሆነው የሚቀርቡ ከሆነ ተጠይቀው አይመቸኝም እስካላሉ ድረስ እዛ ቦታ እንዲገኙ እድሉ መኖር ነበረበት።
ማንነትን አሳውቀ profile exactly ልክ ነው።
ይሄ ምንም ክርክር የለውም። ግን የመተዳደሪያ ደንቡ ላይ በአካል የሚል እስከሌለ ድረስ እኔ ከሌለሁ መሾምም አለመሾምም የለብኝም የሚለው ብዙ እንትን አይደለም።
ገባኝ። እሱ ብቻ አይደለም። አሁን ወደ ነጥቡ መጣው። 10 ወር በቆየንበት ጊዜ ስራ አስፈጻሚ ለማጽደቅ ጠቅላ ማን ነው ብሔራዊ ምክር ቤት ተሰብስቦ አያውቅም። በ10 ወር ውስጥ ያውቃል። አንተ የምታውቀው ስራ አስፈጻሚያችን
እኔ ስራ አስፈጻሚ ላይ ነው እንጂ መገኘት ግዴታ ያለብኝ ብሔራዊ ምክር ቤት ላይ ስብሰባ ተጠርቶ እኔ ላልገኝ እችላለሁ። ምክንያቱም እኔ ብገኝም ስራ አስፈጻሚ አባላት ሀሳብ እንድሰጥ ነው እንጂ ድምፅ የለህም።
አንተን አይደለም። አይ no
ስለዚህ ብዙ ስራ አስፈጻሚ
አይ ግን to your general knowledge ነበረ ወይ ነው ጥያቄው።
አይደለም። እኛ ስራ አስፈጻሚ እያለን አንድም ቀን በ10 ወር ውስጥ ተሰብስበው አያውቅም። ይሄን ላረጋግጥልህ እችላለሁ። በዚህ አጀንዳ ላይ ተሰብስበው አንድም ቀን አያውቁም።
አሁን ከእርሶ አውቃለሁ አላውቅም ብቻ በቂ ነው። ምንም እንትን አይደለም።
በ10 ወር ውስጥ ስራ አስፈጻሚ ለማጽደቅ ተሰብስበው ያውቃል?
እኔ አላቅም፣ ይሄ
በቃ
ይሄ ነው አየህ፣ የኔ ጥያቄም እዚህ ጋር ነው የመጣው። አንድም ቀን
ግን እሳቸው አያውቁም ማለት አልነበረም ማለት
አላቅም ማለት
አዎ
አይደለም።
አልተካሄድም ማለት አይደለም።
ገባኝ። ለመደረጉም ይኸውልህ ለመደረጉ እንግዲህ ማን ያለው በ10 ወር ውስጥ በነበርኩበት 7 ወር 8 ወር ከተፈታ ጀምሮ ፕሬዚዳንቱ አለ ቢሮ እየሰራ ነው ያለው። በዚህ አጀንዳ ላይ እንግዲህ እንዲህ እናደርጋለን ተብለን የሚሰሩት ስራዎች ስራ አስፈጻሚ ላይ discuss እናደርጋለን። አንድም ቀን ይሄ issue ም ተነስቶ አያውቅም።
ተነስቶ አያውቅም።
ስለዚህ ስብሰባ ተደረገ ልችል ሊባል አይችልም።
Okay፣ ይሄ ምስክርነት ነው እንውሰደው እንዳለና
አንዴም ስለዚህ ይሄን እኮ ነው የምልህ። ይሄ ቅድም የጠቀሰው በአንድ ስብሰባ ላይ ነው። በአጠቃላይ አይደለም የሚወሰደው፣ በአንድ ስብሰባ ላይ አጀንዳ ነው የሚለው።
በአንድ ስብሰባ አይደለም ተካሂዷል ስብሰባ።
አይ no የሚለው ላንብልህ።
ምኑ
እንዴ
ይሄ quorum የሚጠየቀው በአንድ ስብሰባ ነው የሚለው፣ አንድ particular ስብሰባ በአንድ አጀንዳ ላይ።
ሁለት ጊዜ ካልተሟላ ሁለት ጊዜ ካልተሟላ በሶስተኛው በተገኘው ይደረጋል ይላል።
አዎ እሱ አንዴ ቀርቶ ሁለቴ ቀርቶ ሶስቴ በተገኘ ይደረጋል ነው።
አለቀ እኮ በቃ እሱን ሰምተናል እኮ፣ እሱንማ ነግረውናል።
ይሄንን ሂደት አልሄደም ነው አሁን እያልኩ ያለሁት። አዎ ስለዚህ ነው ህገወጥ የሚሆነው። ስለዚህ እነሱ በተሰበሰቡበት ብቻ ነው የወሰኑት ነው የምልህ።
ቆይ ይሄንን በቃ ነግረናል፣ ተመልካቹም ያገናዝባል፣ ደጋግማችሁ ነግራችሁናል። ሌላው ጥያቄ የተመዘበረ ገንዘብ አለ፣ የባከነ ገንዘብ አለ ምናምን የሚል ባለፈው ማስችሎት ተነጋግረናል። እዛ ላይ የተለየ ሀሳብ አሉት?
ማለት ያው ገንዘብ መመዝበሩን
በኦዲት የተረጋገጠ የባከነ ገንዘብ አለ የሚል አለ። የተለየ ሀሳብ አሉት እርስዎ?
ያው መመዝበሩ ይታወቃል። ያው እኔ ከመጣ በኋላ
ያየሁት ልዩነት የገንዘቡ መጠን ነው እንጂ በዶክተር በቃሉም በኩል ይሄን የሚክድ ነገር አልሰማሁም። ሶስት ግለሰቦችም ታግደዋል ከፓርቲው ስራ አስፈጻሚነት ነግረውናል። ቀደም ብሎም ሲያነሱት ነበረ። 12 ሚሊዮን ብር ተመዘበረ ነበር የሚባለው። በዶክተር በቃሉ በኩል ደግሞ 2 ሚሊዮን ነው 3 ሚሊዮን ነው ያሉኝ የተረጋገጠ ያሉት። አሁን ይሄ 3 ሚሊዮን ልክ አይደለም 12 ሚሊዮን ነው የሚል አቋም አሉት?
ያው ገንዘቡ exact figure ን አልነግርህም፣ ግን በትክክለኛ ያለበትን አካባቢ ማስቀመጥ እችላለሁ።
ማለት ስለማያውቁት ነው የማይነግሩን ወይስ ፈቃደኛ ስላልሆኑ?
መጠኑ አይ no ምልህ ይሄን ያህል ቁጥር ለማለት ነው የሚቸገረው። ቁጥሩን ግን አካባቢውን ልነግር እችላለሁ።
እኮ እሱን ስለማያውቁት ማለት ነው።
አዎ ገንዘቡን በተመለከተ ወደ እሱ ከመሄዴ ግን በፊት አሁን ባወራነው discuss ባደረግነው ላይ አንድ point clear ማድረግ አለብኝ ለህዝቡ።
እሺ እሺ፣ ግን ከበቂ በላይ ሄደናል።
አዎ ገባኝ። አይ ከስራ አስፈጻሚ አንጻር ቅድም እንዳልኩ ሶስት ሰዎች ናቸው ብቻ ብያለሁ አይደል?
እሺ
እኔን ጨምሮ አራት ነን ብያለሁ። አራት መሆናችን ስራ አስፈጻሚም እንድንሆን አያደርግም፣ የፈለገ ቢጸድቅም ማለት ነው። 11 ስራ አስፈጻሚ ነው ያለው ፓርቲው።
ቆይ ወደዛ እንመጣለን።
አንመለስም። ገባኝ።
No፣ እኔ አነሳዋለሁ ቆይቼ።
አገባኝ። እዚሁ ዘግቼው እንድንሄድ ብዬ ነው።
እሺ
11 ስራ አስፈጻሚ ነው ያለው። 50% plus one መሆን አለበት፣ ስድስት ወይም ሰባት ማለት ነው። ስለዚህ አራት እንኳን ቢሆን አራቱ እንኳን ቢጸድቅ active አይደለም፣ ከ50% በታች ስለሆነ ፓርቲው ህጋዊ ወይም ደግሞ ሊሰራ የሚችል ስራ አስፈጻሚ አለው ማለት አይቻልም። ለዚህ ነው ከዚህ በኋላ የሚወሰኑ
እሺ
እኔ ለዚህ ላይ መልስ መስጠት አለብኝ።
ውሳኔዎች በሙሉ ህገ ወጥ
እሱ ላይ
ቆይ
ናቸው በሙሉ የሚደረጉት
አይ ይሄ
እሺ እሺ፣ ለዚህ እሳቸውን
ነገሮች። እሺ አሁን ወደ ገንዘቡ ልሂድ። እሱ ነው።
no ከዛ በፊት አንደኛ ህጋዊ ነው።
ቆይ፣ አይ እቺ ትጥራ ቆይ። እሺ እኮ አራት ሆናችሁ ምን ህጋዊ እንደሚያደርጋችሁ ነው የሚነግሩኝ።
ፕሬዚዳንቱ ህገወጥ ልቀጥል እሱ ወደ እሱ ይመጣል እኮ አሁን ፕሬዚዳንቱ ህገወጥ ነው ይባላል፣ ያስአረጋግጠናል። ስራ አስፈጻሚ ህገወጥ ነው አረጋግጠናል።
ወደዛ ሳንመለስ ያሉትን ተቀብለን ማለት ነው አራቱን።
አይደለም ይሄኛውም ይኸውልህ ስራ አስፈጻሚውን በበላይ የሚቆጣጠረውና የሚከታተለው ተጠሪነቱ ለብሔራዊ ምክር ቤቱ ነው። ብሔራዊ ምክር ቤቱ ከጠቅላላ ጉባኤው ቆርሶ ነው ስልጣን የሰጠው። ስለዚህ ብሔራዊ ምክር ቤቱ ለአንድ ወር ያህል ባላችሁበት ስራ አስፈጻሚ ቀጥሉ ብሎ እውቅና ሰጥቷል። ከዛ ውጭ ምን ታደርጋለህ?
Okay፣ mandate ኡ የመጣው ከብሔራዊ ምክር ቤት ነው እንጂ የተሟላን ስራ አስፈጻሚ ብለን አይደለም ነው።
ጠቅላላ ጉባኤ ጠቅላላ ከብሔራዊ ምክር ቤቱ ነው እንጂ እኛ ስራ አስፈጻሚ ልናሟላ፣ አዎ ደግሞ ልናሟላ እጩዎች ሊቀርቡ ነበረ። ጥቆማ ሁሉ ተካሂዶ ነበር። ጠቅላላ ጉባኤውን በመስከረም 29 አንድ ወር ባልሞላ ጊዜ ስለሚካሄድ ባላችሁት ቀጥሉና አጠቃላይ መዋቅሮች ሁሉ ደንቡ ሁሉ ይቀየራል።
ስለዚህ
ስለዚህ ህጋዊ አይደለም የሚባለው ከብሔራዊ ምክር ቤቱ በላይ ስልጣን ያለው አካል የለም ለአንድ ፓርቲ።
በቃ ለማሳጠር ብሔራዊ ምክር ቤቱ mandate ሰጥቶን ነው እንጂ የተሟላ ስራ አስፈጻሚ ነን ብለን አይደለም ነው። Period። በቃ
እሱ ህገ ወጥ ነው። ደግሞ እኔ
ቆይ እሱን ብሔራዊ ምርጫ ቦርድ ጨርሱት።
አይ ነው clear ላደርግ ነው አስልዬ አይደለም።
ነኝ አይደለሁም እያላችሁ ብትቀጥሉ ምንም ለውጥ አይመጣም።
No፣ የመጨረሻ ወደሚቀጥለው መልስ ነው የሚሄደው።
እሺ።
እዚህ ላይ አንድ ነገር ልናገር። ብሔራዊ ምክር ቤቱ የተሰጠው ስልጣንና ተግባር አለ በህግ ደንባችን ላይ አንቀጽ 14 ላይ ነው። 14 ስልጣንና ተግባር ተሰጥቶታል። ከ14ቱ ስልጣንና ተግባር ላይ ስራ አስፈጻሚ ባይሟላ እንኳን ባሉበት እንዲቀጥሉ ሊያደርግ ይችላል የሚል የለም። ሊያነብልን አይችልም። ከየት መጣ?
እሺ፣ ስለዚህ ምንድን ነው ማድረግ የነበረበት?
ከየት መጣ? ስልጣኑም አይደለም የብሔራዊ ምክር ቤት መቀጠል አይችልም።
ፓርቲው እንዴት መቀጠል ይችላል?
ህጋዊ የሆነ አዎ፣ እሺ፣ አይ ወደዚህ እንዳንመለስ ነው ይቻላል።
ቆይ ይሄን እንመለስበታለን። የገንዘቡን ጨርስና እኔ እዚህ ላይ እኔ ራሴ የማነሳው ብዙ ጥያቄ አለኛ። ግድ የለም እንመለሳለን።
ግን point ማስረገጥ የፈለኩት ምንድን ነው፣ 14 ስልጣንና ተግባር አለው።
ሰምቻለሁ።
እዛ ውስጥ ባሉበት መቀጠል ይችላል የሚል የለም ነው።
ቆይ ሰምቻለሁ። ቆይ ሰምቻለሁ።
እሺ፣
እሱን በኋላ ያነሱታል። ገንዘቡን በተመለከተ ያለዎትን remark ነው መስማት።
ገንዘቡ እንግዲህ በተመለከተ በአጋጣሚ እኔ የውጭ ግንኙነት ኃላፊ ስለነበርኩ የመጡትን ገንዘቦች ከብዙዎቹ ይልቅ መረጃው እኔ ጋር ነበረ። የመጣው ገንዘብ ወደ 14.5 ሚሊዮን ብር ይሆናል። ያ መረጃ እኔ እጅ አለ። ከመጣው ስራ ላይ የዋለውን እና ጉድለቱን ለማሳየት ኦዲተሮች የግድ መስራት ነበረባቸው። ኦዲተሮች ሰርተዋል።
ተሰራ።
ኦዲት ተሰርቶ ካለቀ በኋላ ምንድነው የቀረበልን ሪፖርት? Nearly ወደ 12 ሚሊዮን የሚሆን በወጪ ተመዘገበ እና ከ12 ሚሊዮን ወደ 12 ይጠጋል፣ ግን 12 like 11 point something ይሆናል። ወደ 3 ሚሊዮን ብር ግን በ account ውስጥ መታየት ነበረበት። በወጪ ያልተመዘገበ 3 ሚሊዮን አለ። ያ ገንዘብ አለው የተባለ ያ ገንዘብ የለም። ስለዚህ ያ ገንዘብ ጉድለት አለ ተብሎ 3 ነጥብ አካባቢ 3 ሚሊዮን የሚል ሪፖርት አደረገልን። ግን ይሄ ብቻ አይደለም ጉድለት የነበረው፣ 12 ሚሊዮኑ ራሱ ወይም 11 ነጥብ something ሚሊዮኑ ውስጥ በሰነድ substantiate የተደረገው 15% ብቻ ነው ያለን።
በሰነድ የተደገፈው 15% ብቻ ነው።
15%ቷ ብቻ ነች። 85% በሰነድ የተደገፈ አይደለም። ያንን ወደ ገንዘብ ብትቀይረው percent ኡን nearly ወደ 10 ሚሊዮን ይሆናል። ይህ 10 ሚሊዮን ብር ለምሳሌ ያለ አንድ ነገር የተባለ 500 ሚሊዮን ምናምን ተብሎ በወጪነት ተመዝግቧል። ይህንንም እንደ ወጪ መያዝ እቸገራለሁኝ፣ የባከነ ገንዘብ ነው ሊባል የሚችል ነው ያለ ኦዲተሩ።
በኦዲተር ተቀባይነት የማግኘት ያለማግኘት ነው ወይስ ወጪው ራሱ አልነበረም ነው?
ይሄ የምልህ በሰነድ እስከሌለው ድረስ አሁን እሱ
ቆይ እንትኑን የምረዳ ሰው ነኝ። አንድ ወጪ ወጪ ሆኖ ተቀባይነት ሊኖረው የሚችለው ህጋዊ ደረሰኝ ሲኖረው ነው። ይሄ clear ነው። ግን ህጋዊ ደረሰኝ ባይኖርም በሌሎች መተማመኛዎች ተፈርሞ ግን በኦዲተር accepted ያልሆኑ ሰነዶች የወጣ ወጪ የለም ወይ ነው?
አሁን ምንድነው እንደውም ደረሰኝም ባይኖረው ሌላ አባሪ ሰነዶች የሌላቸው ናቸው እነዚህ አጠቃላይ 85ቱ ምንም የሌለው ነው።
በአጠቃላይ ምንም መተማመኛ ምንም የሌለው። እሺ
ስለዚህ ይሄኛውን ተመዘበረም ተብሎ ቢወሰድ acceptable ነው።
ዶክተር በቃሉ፣
ይህን ስትጨምረው ከዛኛው ጋር ከ3 ሚሊዮኑ ጋር ከ12 ሚሊዮን ብር በላይ ነው የሚሆነው።
እሺ ዶክተር በቃሉ፣
እኔ ባለፈው መልስ ሰጥቻለሁ። እዚህ ላይ ሰው አንድ ነገር ላይ እንትን ማለት
ግን አሁን ዛሬ የሚሰማን ሌላ ሰው ስለሚሆን briefly ቀጥታ ቢመልሱት ደስ ይለኛል።
እኔ ኦዲተር የ external ኦዲተሩ ሪፖርት ያደረገው ወደ 2 ነጥብ ምናምን ሚሊዮን አካባቢ ነው። ባለፈው ይሄን ሪፖርት አድርጌያለሁ።
በሰነድ የተደገፈ ነገር እጃችሁ ላይ ይኖራል።
የኦዲት ሪፖርቱ አለ። አዎ።
እሱ የጎደለውን የሚያሳይ ነገር ፕሮግራሙ አየር ላይ ከመዋሉ በፊት ልትሰጡን ትችላላችሁ።
አይ የኦዲት ሪፖርት መረጃ እኔ ይፋ አላደርግም።
Audit report official መሆን የለበትም
አይ እና ለ official መሆን ያለበት ለሚዲያ ሳይሆን ለሚመለከተው አካል ነው ለሚመለከተው አካል ነው መሆን ያለበት።
ለአባላቶቻችሁ መሆን የለበትም። አደባባይ ወጣችሁ አሁን በዚህ ጉዳይ
No፣ አደባባይ የወጣ በፋይናንስ ጉዳይ አይደለም። በዚህ
አንዱ የተነሳው እኔ ጋ ሲመጡ ይሄ ስለነበረ ነው። አሁንም እኛ ጋር ትልቁ ግፊት ያለው ከዚህ ጋር የተገናኘ ነው። ገንዘብ ባክኗል የሚሉ በጣም ብዙ ሰዎች ናቸው ቢሮ የመጡት።
ሊባክን
እኛ normally የእናንተን የፓርቲ የውስጥ ጉዳያችሁን እያመላለስን አንቀጥልም በሚል ይህን ውይይት የመጨረሻ ለማድረግ በየወገናችሁ ሰው ወክሉ ብለን ነው አሁን እያወራችሁ ያላችሁት።
አሁን እኮ የኔ ባከነም 12 ሚሊዮን የሚባል እኔ ኦዲት ሪፖርቱ external auditor ኡ ያቀረበው
Anyhow እርስዎ የሚያምኑት ስንት ብር ነው?
ወደ ሁለት ነጥብ ምናምን ነው፣ እንደዛ ነው ሪፖርት ያደረገልን።
Nearly 3 ሚሊዮን አካባቢ።
Fine፣
ወደ 2-3 ሚሊዮን ነው ሪፖርት ያደረገልን ሁለታችንም በነበርንበት ስራ አስፈጻሚ።
ችግር የለውም። ዞሮ ዞሮ የሆነ ብር በቃ ተመዝብሯል። Clear ነው። እሱን clear እናድርግና ወደ ቀጣይ እንለፍ። አሁን ምን ይደረግ? ለምሳሌ ይሄ ጥያቄ ለዶክተር ሰሎሞን ነው ማነሳው። በእርስዎ እምነት ፓርቲው ህልውናው እንዲቀጥል ምንድነው መደረግ ያለበት ብለው የሚያምኑት?
ይሄ በጣም ጥሩ ጥያቄ ነው። ከዚህ በፊትም አንድ ሚዲያ ላይ ተጠይቄ ነበር ምን ይደረግ የሚለው። ከሚዲያም አልፎ ትላንትና ቅሬታዬን ከዚህ በፊት እየተደረገ ያለውን ህገወጥነት ጠቅሼ ፓርቲው ያለበትን ነገር ግንዛቤ አድርገው ይሄ ህገወጥ ነገር እንዲቆም ለምርጫ ቦርድም እኔ ደብዳቤ አስገብቼ ነበር። በዛ መሰረት ትላንትና ተጠርተን ከወይዘሪት ብርቱካን ጋራ ሰፊ ጊዜ ወስደን ተነጋግረናል። እዛም አሳምን ማነው ተነጋግረናል። ፓርቲው ፕሬዚዳንት የለውም፣ ምክትል ፕሬዚዳንት የለውም፣ የተሟላ ስራ አስፈጻሚ የለውም፣ የተሟላ ምክር ቤት የለውም።
ይሄ የተነጋገራችሁት እንጂ ብሔራዊ ምርጫ ቦርድ የሰጣችሁ ማረጋገጫ አይደለም።
አይ እዛም ያለ ነው ከምርጫ ቆይ ቆይ አሁን ያለውን ነገር እና አሁን ምን ይደረግ ወደሚል የመጣበት ነው።
Clear ነው። የኔ ጥያቄ ምን ይደረግ ብቻ ነው።
ያንተን ለመመለስ ነው። አይ no እሱን ለማድረግ ለምን ይደረጉ መልሱ በየቦታው የሰጠነውን ነው። እዚህም ደግሞ ስለዚህ እንደሱ ከሆነ ፓርቲው እንዲቀጥል ምን ይደረግ? አሁን አንተ እንዳልከው ወይዘሮ ብርቱካንም ይህን ጥያቄ ነው የጠየቀችን፣ ምን እናድርግ ወይንም ሌላውም አካል የጠየቀ ይሄ ነው።
በቃ እሱ ነው ጥያቄ።
ስለዚህ ከህጋዊ አካሎች ካልሆኑ ሁሉም ጠቅላላ ጉባኤ ማን ይጥራና ፓርቲው በእግሩ እንዲቆም ይደረግ የሚል ነው። አሁን በእኔ በኩል propose ያደረግኩት አለ። ልክ ነው። እነዚህ የ day to day ፓርቲውን ስራ የሚሰራ አካል በሌለበት ሁኔታ ጠቅላላ ጉባኤ ስለማይጠራ ችግሩ ስለሚገባ መፍትሄ መፈለግ አለበት። ስለዚህ የጠቅላላ ጉባኤ መጠራት አለበት። ይህንን የሚጠራ ህጋዊ አካል ስለሌለ ad hoc ኮሚቴ ይቋቋም የሚል ሀሳብ ነው propose ያደረግኩት። አሁንም የማቀርበው ሀሳብ ad hoc ኮሚቴ
ከየት የመጣ ad hoc ኮሚቴ?
ከፓርቲው አባላቶች የሚቋቋም ad hoc ኮሚቴ በጊዜያዊነት ይህንን ክፍተት ሞልቶ ስራውን የፓርቲውን day to day ስራ እየሰራ ጠቅላላ ጉባኤም እንዲጠራ ተደርጎ ልክ ጠቅላላ ጉባኤ ተጠርቶ አስመራጭ ኮሚቴ እንዲመረጥ ተደርጎ እሱ ከተመቻቸ በኋላ ኃላፊነቱን አስረክቦ እሱ ይወርዳል። የአስመራጭ ኮሚቴ ጠቅላላ ጉባኤውን ይመርጣል። ማነው ይመራና ፕሬዚዳንት ይመረጣል፣ ምክትል ፕሬዚዳንት ይመረጣል። እነዚህ የምንላቸውን አካሎች ሁሉ እንዲሞሉ ይደረጋል። ይሄን ነው ሀሳብ propose አድርጌያለሁ።
እሺ ዶክተር በቃሉ
እኔ ፓርቲውን ጥላሸት ለመቀባትና ለማፍረስ የሚደረግ እንቅስቃሴ ነው ብዬ ነው የማምነው።
ቆይ እንትኑን
ወደ እሱ ነው የምመጣው።
ትተነው እኔ አሁን ጥያቄ ምን ይሻላል ነው ፓርቲው እንዲቀጥል።
ይኸውልህ ጥያቄ አሁን አይ ዶክተር ሰለሞን ካነሳው ሀሳብ መነሳት አለብኝ። ፓርቲው ስራ አስፈጻሚ ያለው፣ አይ ምክትል ፕሬዚዳንት አለው ነው የሚሰነዘሩ ሀሳቦችን refute ማድረግ አለብኝ።
Adjectives መጠቀሙ ብዙ አይጠቅማችሁም ብዬ ነው። It's okay፣ በቃ ሀሳቡን challenge እኮ፣
ምክትል ፕሬዚዳንትም አለው፣ ስራ አስፈጻሚም አለው፣ ብሔራዊ ምክር ቤትም አለው።
ስለዚህ አያስፈልግም ነው።
አዎ ብሔራዊ ምክር ቤቱ ጠቅላላ ጉባኤ መጥራት እንደሚችል ደንቡ ያዛል እኮ። ማለት እኛ እዛ አካል እዛ ውስጥ እስከሌለን ድረስ ህጋዊ አይደለም ፓርቲው ማለት እኔ ስህተት ነው ብዬ ነው የማምነው። የግድ እኔ እኮ የሆነ ነገር ውስጥ involve ማድረግ የለብኝም ያ ነገር ህጋዊ እንዲሆን አይደል እንዴ?
እሺ።
አሁን ዶክተር ሰለሞንና ያነሳውና በሱ group ኦች አሉት እኛ እዛ ውስጥ እስከሌለን ድረስ ፓርቲው ህገወጥ ነው አይባልም።
እሺ።
ለምን እንደሆነ ታውቃለህ? እለት እለት ስራውን እየሰራ ነው ፓርቲው። ስራ አስፈጻሚ ያለው አልተሟላም፣ ይሟላል። አሁን ጠቅላላ ጉባኤ ሊካሄድ ነው። ብሔራዊ ምክር ቤት አለው፣ ምክትል ፕሬዚዳንት አለው። ስለዚህ ጠቅላላ ጉባኤውን የሚጠሩ አካላት ማን ኦዲትና inspection መጥራት ይችላል፣ ደንቡ ያዛል። ብሔራዊ ምክር ቤቱ መጥራት ይችላል፣ ደንቡ ያዛል። ምርጫ ቦርድ መጥራት ይችላል። ስለዚህ ብሔራዊ ምክር ቤት ጠቅላላ ጉባኤ ጠርቷል።
እሺ።
Ad hoc ምናምን የሚል ነገር ምን አመጣው?
ለዶክተር ሰለሞን ያለኝ ጥያቄ ad hoc ኮሚቴው ከየት የመጣ mandate ነው የሚኖረው?
አዎ ፓርቲው ችግር ውስጥ ስለሆነ
ምን ማለት ነው? አሁን ለምሳሌ ጥያቄ ምንድን ነው? የ representation issue ልናነሳ ከሆነ ዝም ብሎ ከአባላት ከሚወጣጣው ad hoc ኮሚቴ የተሻለ at least ስራ ላይ ያሉት ሰዎች እርስዎንም ጨምሮ የተሻለ representation አላችሁ ብዬ ነው እኔ ማምነው። Side ለመያዝ ምናምን አይደለም። ሁሉም ሰው ባይመርጣቸው እንኳን or updated ሆኖ የተሟላ ስራ አስፈጻሚ ባይኖረውም እንኳን ቢያንስ የተወከሉ ሰዎች ሶስትም አራትም አሉ። Ad hoc ኮሚቴ ወደሚል ስንመጣ ግን በምንም አካል ያልተመረጡ አባላቶች ናቸው የሚካተቱበት አይደለም። So ትንሽ አያርቃቸውም ወይ ከ mandate ኡ? የ ad hoc ኮሚቴ የሚባለው ጠቅላላ ፓርቲው ፈርሶ or I don't know serious የሆነ
በጣም ጥሩ ነው።
Crack ኖሮት አሁን የሀሳብ ነው እንጂ ልዩነት የማየው እናንተ መካከል partly የሆነ አካል ገንጥሎ ተወስዶ partly የሆነ አካል ይዞት ምናምን አይነት አይደለም እያየሁ ያለሁት። ህግና ደንብ ይከበር ነው የእናንተ ክርክር እኔ ያየሁት። Really ለፓርቲው ህልውና የምታስቡ ከሆነ መስከረም 27 ነው 29 ቅርብ ጊዜ ነው አይደለም? ጉባኤው በሚካሄድበት ጊዜ actively participate አድርጎ ይሄኛው ስራ አስፈጻሚ ያልተወጣቸውን ኃላፊነቶች ተጠያቂ ለማድረግም ይሁን የተሻለ ፓርቲ ለመፍጠርም የፓርቲውን አንድነትም ለመጠበቅ ቢሆን እነዚህን ጥቂት ቀናት በውዝግብ ከማሳለፍ ጠቅላላ ጉባኤውን ጠብቆ በሱ ችግሮችን መሻገር አይሻልም ወይ ነው ጥያቄ።
በጣም ጥሩ ነው። ይሄ ጥያቄ አልኩ እኮ በንግግር ሊፈታ አልቻለም፣ ብዙ አሁን እንደምናየው። ስለዚህ ህጋዊ ነገር የተከተለው አለመሆኑን ለምርጫ ቦርድ አስገብተናል። ምርጫ ቦርድ ትላንት አነጋግራናለች ብያለሁ። ህጋዊ ያላለመሆኑ እና ይሄ የተባለውንም በአሁን እሱ የነገረን በ29 የተባለው የጠቅላላ ጉባኤ አይደረግም፣ ደብዳቤ ይመጣል፣ እሱ ይቆማል፣ extend ይደረጋል። ስለዚህ ይሄ ከሆነ ጠቅላላ ጉባኤ ደግሞ መጠራት ግድ ነው፣ ሁላችንም የምናምንበት ነው።
ኦዲት ኮሚሽን የለውም። By the way የኦዲት ኮሚሽኑ ለመጥራት mandate የለውም።
አለው አለው፣ ብሔራዊ ምክር ቤትም አለው ኦዲት።
Usually የተለመደው እሱ ነው። ስለዚህ ብሔራዊ ምክር ቤቱ እንኳን ህጋዊ የማይሆን ቢሆን ኦዲት ኮሚሽኑ ጥቂት ሰዎች ይመስሉኛል።
አዎ።
እነዛ ተሰባስበው ጠቅላላ ጉባኤ እንዲጠሩ ማድረግ አይቻልም?
እንደሱ ካለን ደግሞ ጠቅላላ ጉባኤ ለ special ሁኔታ ሊጠራ እንደሚችል የተቀመጠ ነገር ቢኖርም አልኩ እኮ አሁን ኦዲት ኮሚሽኑ ራሱን የቻለ ችግር አለው። አሁን ግን ስለ መፍትሄው አሁን ስላልከኝ አንድ important ነገር
እሱ አማራጭ የማይሆንበትን ቢያስረዱኝ ደስ ይለኛል። ይሄ ኦዲት ኮሚሽኑ ጠቅላላ ጉባኤ መጥራት የማይችልበትን አማራጭ እሱን explain ቢያደርጉት ደስ ይለኛል።
Well እንግዲህ የተጠራው እኛ ደግሞ concentrate ያደረግነው ወደ ምርጫ ቦርድ የላከው ብሔራዊ ምክር ቤት ነው የሚል ነገር ስላለ ከእሱ አንጻር ነው።
No፣ ያኛውን በሄዳችሁበት process ይፈታል ብለን እናስብና እንደ alternative፣ ምክንያቱም ብሔራዊ ምርጫ ቦርድ የውስጥ ጉዳያችሁ ውስጥ ገብቶ ይሄን አድርግ ይሄን አታርግ አይልም። ደንባችሁን አክብሩ ብቻ ነው የሚላችሁ። እኔ ማቀው
እሱ ነው ይኸውልህ አሁን ያልከውን።
ፓርቲውን ለማቆየት ይሄ የዚህ ስብሰባም ዋና ዓላማ ተግባብታችሁ ተስማምታችሁ ፓርቲያችሁን ማቆየት እንድትችሉ ስለሆነ እንደ አንድ alternative ሀሳብ ነው እያቀረብኩ ያለሁት።
አዎ፣ ከሱ ርቄ አይደለም እኔ የማወራው።
እና ምክንያቱም እኔ ያልኩት ብቻ ካላችሁ በእናንተ side ም እነሱም እንደዛ የሚሉ ከሆነ የሆነ የምትግባቡበት ነገር ሊኖር አይችልም። ስለዚህ እናንተም የያዛችሁትን መንገድ ትታችሁ እነሱም ትተው ሁለታችሁም አለማመን የምትችሉ አይመስለኝም ኦዲት ኮሚሽኑ ላይ። ስለዚህ ኦዲት ኮሚሽኑ ጠቅላላ ጉባኤ የሚጠራበትን አማራጭ መጠቀም አትችሉም ወይ? To be on the safe side ፓርቲውን ማዳን ከሆነ የምትፈልጉት።
እውነት ለመናገር ኦዲት ኮሚሽኑ ይጠራል የሚለው ነገር ላይ specifically የተቀመጠውን ነገር አሁን አፌን ሞልቼ የምናገረው ነገር ለጊዜው የለኝም። ይሄ አፌን ሞልቼ የምናገረው ለጊዜው የለኝም።
እርስዎ ሊያሳዩን ይችላሉ? እስቲ ካለ ያሳዩንና ብዙ ጊዜ እኔ ከሌሎች ፓርቲዎች ልምድ ተነስቼ ነው ይሄን ያልኩት።
ካለ ጥሩ ነው፣ ግን መኖሩን እጠራጠራለሁ።
ከሌሎች ፓርቲዎች ልምድ ተነስቼ ነው ይሄን ያልኩት።
ካለ ልናይ እንችላለን፣ ግን ካለ እናያለን።
ካለው
ግን ከእሱ ከሌለ ለጊዜው እንደሌለ አድርጌ አስቤ ነው። Attention ግዴለም ታየዋለህ። በቂ ይችን ሀሳብ አንድ ላይ ብናዳብራት አንተ ያልከው እሺ።
እስከዛ ይፈልጉት እርስዎ ያስረዷል።
እዚህ ላይ መናገር የምፈልገው አሁን ቅድም እንዳልከው ad hoc ኮሚቴ ስል በጣም ሩቅ የሆኑ ሰዎች የመሰብሰብ አላማ ያለው አይደለም። እኔ እንደውም propose ያደረኩት አንተ ያልከው ነው። Exactly ምንድነው ad hoc ኮሚቴ ነው መሆን ያለበት። እነዛኞቹም አሁን አካሄዳቸው የተሟላ ህጋዊ ስራ መስራት የሚችል ቁጥር ያለው አካል ስለሌለ፣ ስራ አስፈጻሚ ማንም ስለሌለ ይሄ ad hoc ኮሚቴ ይቋቋም። ሲቋቋም በዚህም በኩል ያለው አባል ምናልባት 8 አባል ያለው ሊሆን ይችላል ኮሚቴው። በእኛም በኩል ያሉ ሰዎች ሊኖሩበት ይችላሉ። በዚህም በኩል ያሉት አሁን አንተ እንዳልከው ስራ አካባቢ ያሉ ሰዎችም ሊኖሩ ይችላሉ። ሶስት ሶስት ልታደርገው ትችላለህ። ለምሳሌ ነው የምነግርህ፣ እስከ ተስማማን ድረስ ስድስት ቢሆን ሌላ አንድ ሁለት ደግሞ ሁላችንም trust የምናደርገው ጠቃሚ ነው ብለን ሁላችንም የምንተማመንበት ጨምረን ማለት እንጂ ሩቅ ያሉ ሰዎች የሚል አይደለም ad hoc ኮሚቴ ሲባል።
Okay፣
ተግባብተናል። ከአንተ ሀሳብ የራቀ አይደለም።
እሺ። እኔ ዞሮ ዞሮ እንድትግባቡ ነው ፍላጎቴና
አዎ፣ እንደሱ ሆኖ ጠቅላላ ጉባኤው እንዲካሄድ ነው።
ሌላም alternative ማሰብ ይቻላል። ኦዲት ኮሚሽኑ መጥራት የማይችል ከሆነ እንደ ሌላ alternative ማሰብ የሚቻለው አሁን እርስዎ እንዳሉት ከነሱ ሶስት ሰው ሊሆን ይችላል። ከእናንተ ሶስት ሰው ነው እኔ የሚያሳስበኝ። ምክንያቱም እናንተ ስንት ናችሁ ቁጥራችሁ የሚል ጥያቄ ያመጣል። በምን mandate ነው የተወከሉት የሚል ጥያቄ ደግሞ ሌላ crack ሊያመጣ ስለሚችል እናንተ በቀናነት ብታስቡትም ቁጥራችሁን ግምት ውስጥ ያካተተ representation እንዲኖረው ማድረግ አይቻልም ወይ? ለምሳሌ ከባልደራስ አባላት መካከል 20% ያክል ከሆኑ በእናንተ side የቆሙት 20% ያክል representation፣ በእነሱ side የቆሙት 80% ከሆኑ 80% ያክል representation፣ ቀያይረንም እንደዚሁ ማሰብ እንችላለን። በእናንተ side 80% ያክል አባላት ከሆኑ ያሉት በ petition በምናምን መረጋገጥ የሚችል ነው፣ ከባድ አይደለም። 80% የእናንተ representatives ምናልባት 10 ቢሆን ለምሳሌ ስምንቱ የእናንተ፣ ሁለቱ የነሱ። አይ no፣ 80ው% ያለው አሁን ባለው ስራ አስፈጻሚ side ነው ከተባለ ደግሞ ስምንት የስራ አስፈጻሚ በኩል ያሉ ተወካዮች፣ ሁለት በእናንተ በኩል ያሉ ተወካዮች። ይህን ቀያይሮ ማሰብ ይቻላል። ምን ያክል ሰው በእናንተ side፣ ምን ያክል ሰው በእናንተ side እንዳለ ስለማላቅ ማለት ነው። No matter what, at the end of the day ultimate power ኡ ያለው አባላቱ ጋር ነው፣ ወደድንም ጠላንም። ስለዚህ በአባላቱ አሰላለፍ represented የሆነ ad hoc ኮሚቴ መሆን አይችልም ወይ?
ጥሩ ጥያቄ ነው፣ ግን ሌላ complication ያመጣል።
አለበለዚያ ምን ይፈጥራል?
ልመልስልህ አንተን ጥያቄ በደንብ ገብቶኛል።
እሺ፣
አወካከሉን ነው ቁጥሩን አሁን እንጂ በ ad hoc ኮሚቴ
ስለ አወካከል ነው እኔ concern። እንደ አማራጭ መጠቀም ይቻላል።
እስከተስማማን ድረስ እንዴት ቁጥሩ ይሁን የሚለው ነገር አሁን የምትለው ረጅም ርቀትም ሳያስኬድ ሊያስማማ ይችላል።
ደግሞ ሌላ ውዝግብ እንዳያመጣ ነው።
እሱ አሁን አንተ ያመጣው አማራጭ በጣም ሌላ complication አለው።
ለምን?
ለምሳሌ ያህል በእናንተ ጋር ስንት ሰው ነው ያለው፣ በእነሱ ጋር ስንት ሰው ነው ካልክ ሰዎችን አስፈርሞ ማምጣትን ይጠይቃል ከዚህ በኋላ። አዎ፣ ይሄ ከሆነ በአንድ ሌሊት 200-300 ሰው ሊያስፈርም ይችላል የኛ ሰው፣ እነሱም እንደ አዲስ አስፈርመው ሊመጡ ይችላሉ። ሌላ ነገር ነው የሚሆነው።
Why not? ምን ችግር አለ?
ችግር የለውም። Possible ይቻላል አይቻልም አይደለም።
ፓርቲው አባላቱ አይደል የሚፈርሙት?
ግን አሁን ይህን እኮ ሶል ይቅርታ፣ የምናወራው ነገር ደንብና ስርዓት ይከበር እያለ እንደገና ከደንብና ስርዓት ውጭ እኮ
ለቁጥር ከሆነ
ቆይ options ነው አሁን እያወራን ያለ ነው።
እየወጣ ነው።
አንዳንዴ
እንደዛ ad hoc የሚል ነገር የለውም።
no፣ ቆይ እሱማ ሌላም option ካለ አምጧ።
ለምን ስለሆነ ነው ad hoc ኮሚቴ ተዋቅሮ ጠቅላላ ጉባኤ የሚጠራ? ጠቅላላ ጉባኤ መጥራት ይችላል። አምስት ከአቅም በላይ የሆኑ ጥፋቶችና ጉድለቶች ሲፈጠሩ በብሔራዊ ምክር ቤት የማይታረሙ ሲሆን 1/3 የጠቅላላ ጉባኤ ድምፅ በማሰባሰብ ለስራ አስፈጻሚ ኮሚቴ አቅርቦ በማጸደቅ የጠቅላላ ጉባኤ ስብሰባ እንዲጠራ ማድረግ ይችላል ይላል።
ስለዚህ እነዚህ ጠቅላላ ጉባኤ አባላት active እስከሆኑ ድረስ አያስፈልግም ነው።
አያስፈልግም
ካሉማ ልክ ነው።
ቆይ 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 ቆይ፣ አንተ ስንት ነው?
እንዴ? ጠቅላላ ጉባኤ መጥራት ይችላል።
ካሉማ ልክ ነው።
ኦዲትን መጥራት ይችላል። ብሔራዊ ምክር ቤቱን መጥራት ይችላል።
ካሉማ ልክ ነው።
ሌላ ህገወጥ ነገር ለምንድን ነው የምንሰራው?
ካሉማ በቃ እሱ ነው እኔ የማውቀው። ካሉ ልክ ነው።
እኮ entertain ማድረግ አስፈላጊ አይደለም።
እርሶ እኮ አምጡ ብዬ እስኪያወጡ alternative እያስቀመጠ ነው።
አሁንም ማውጣት እችላለሁ። ሌሎች የብሔራዊ ምክር ቤት የሚያወራው ነው።
ካለ በቃ ምን ጥያቄ አለ?
ብሔራዊ ምክር ቤቱ መጥራት ይችላል።
አሁን ይሄኛው ቆይ
ላምጣው
What matters is
ቆይ
ብሔራዊ ምክር ቤቱ
አሁን
አይደለም፣ ቆይ
እኔ ልጨርስ፣ እኔን እያቀረብኩት እኮ እሱ
ቆይ ጨርስ
እሺ አይደለም።
ብሔራዊ ምክር ቤቱን መጥራት ይችላል።
አይ ብሔራዊ ምክር ቤት ይጠራል እኮ፣ እሱ ምን ጥርጥር አለው እኮ።
በቃ ለምንድን ነው ብሔራዊ ምክር ቤቱ የማይጠራው?
እኮ ታዲያ ለምንድን ነው እሱን የተቃወማችሁት?
የተሟላ ስላልሆነ የተሟላ
ለምንድን ነው ያልተሟላ?
በቃ ወደ እሱ ልመጣ ነበር።
ማሟላት ነዋ
ቆይ አንዴ አንዴ እሱን
ገባኝ።
እንዴ።
አይ እሱንማ እኮ ተነጋግረናል እኮ።
የሚመልስ ቆይ ዶክተር በቃሉ ደግሞ ለምሳሌ ብሔራዊ ምክር ቤት አባላት 45 ናቸው ተብሏል። ምን ያክል አሉ አሁን
እሱ እንዴ check አላደረኩም፣ ግን 45 አባላት አሉት።
ብሔራዊ ምክር ቤት አባላት?
15 ሁሉም ላይኖሩ ይችላሉ።
ሁሉም ላይኖሩ ይችላሉ፣ እስማማለሁ። ግን ከዛ ውስጥ ምን ያክል ሰው ሊኖር ይችላል?
እንዴ ከተጠራ ይመጣሉ።
አሁን የባለፈው
50% 50 plus 1% ይኖራል። ከዛ በላይ ይኖራል። ኧረ በዲሲፕሊን የተጠየቁ ሊኖሩ ይችላሉ።
ሰው ይሄ መቅረብ ከቻለ ችግር አለ
የለቀቁ ሊሆኑ ይችላሉ።
አይ 50 plus 1 active ሆኖ የሚሰራ ካለ እኮ ማንም ጥያቄ ቢያነሳ ውድቅ ነው የሚሆነው።
እኮ። በቃ እሱን ብናይ አይሻልም?
አዎ ካለም አይቀጥል። ችግሩ ምንድን ነው? እስካሁን እየተደረገ አልነበረም፣ ሪፖርትም የለም።
እሱን ለማረም ነው እኮ።
ገባኝ።
ቆይ አሁን ጠቅላላ ጉባኤ የሚያስፈልገው እኮ እናንተ ያነሳችሁትንም ችግር solve ለማድረግ ነው አይደል?
ትክክል ነው።
ስለዚህ ወደፊት ማየት አይሻልም?
ትክክል ነው።
የበፊቱን ተጠያቂ ለማድረግ መጀመሪያ አሁን ያለው ነገር clear መሆን አለበት።
ልክ ነው።
ስለዚህ በ27 ነው በ29 ይካሄዳል የተባለው ጉባኤ ባይሳካም እንኳን ስለ ፓርቲው ቀጣይነት ከሆነ ሁላችሁ የምታስቡት በጠቅላላ ጉባኤ በኩል በብሔራዊ ምክር ቤትም ይሁን በጠቅላላ ጉባኤው
ይኸው የጠቅላላ ጉባኤው መደበኛ ልዩና አስቸኳይ ስብሰባዎችን ይጠራል።
በቃ ስለዚህ ቆይ እሱ
ብሔራዊ ምክር ቤቱ
እሱ ላይ እኮ ጥያቄ አይደለም።
አይደለም፣ እሱን አልተቃወሙም። አሁን ጥያቄው የሉም ነው።
እሱ ጥያቄ አይደለም። አዎ exactly ይቻላል፣ ይቻላል፣ አይቻላል፣
ስለዚህ let's see, let's give it a chance አይሻልም? ሰዎቹን ወክሎ ማንም መናገር አይቻልም።
ይቻላል።
አሁን ከዛ ውስጥ 30 ሰዎች የሚመጡ ቢሆን የ30 ሰዎቹን መምጣት አለመምጣት ሁለታችሁም ልታውቁ አትችሉም።
የጠራውም እኮ ይህን ስብሰባ ብሔራዊ ምክር ቤቱ ነው።
ተጠርቶ ስናቅ ነው።
ሶል
ስለዚህ ፓርቲውን save ለማድረግ እስካሁን አሉ የተባሉትም ችግሮች እንዲታረሙ ከተፈለገ ህልውናውን አደጋ ላይ በማይጥል መንገድ በጠቅላላ በብሔራዊ ምክር ቤት ጠርቶ መቀጠል አይሻልም?
እድሉ ካለ እኮ ልክ ነው። ይሄ እኮ ደንቡ የሚለው ነው።
በቃ በዚህ
እሱ ላይ ምን ችግር አለ? ችግሩ ምንድን ነው? እስከ ዛሬ regular የሆነ ስብሰባውን ከሆነ አድርጎ አለማወቁን ምርጫ ቦርድም ያውቃል። Active እንዳልሆነ ምርጫ ቦርድም ያውቃል።
ቆይ የእስከ ዛሬ ታሪክ ሌላ ነው።
አዎ
አሁን በዛ ምክንያትማ ችግር ገጥሞት ይሄ ሁሉ ውዝግብ ውስጥ ገባችሁ አይደል? So ይሄንን solve ለማድረግ ግን ሰዎቹ በኃላፊነት ስሜት ለአንዴና ለመጨረሻ ጊዜ ሊመጡ ይችላሉ አይችሉም የሚለውን እድል ሰጥተህ ነው ማየት አይችልም።
ያው ይህን እኛ ብቻ ስላልን ሳይሆን ምርጫ ቦርድም እስከ ዛሬ እኮ የሚሄድበት ነው።
ቀላል አይደለም እኮ። በቃ በዛ መንገድ እንሂድና እስከዛ ጊዜ ላለው ሁኔታ ግን በተቻላችሁ መጠን internally እየተገናኛችሁ ሚዲያ ላይ ማውራት ምን ዳኝነት ታገኛላችሁ? ከሚዲያ ምን የሚገኝ ነገር አለ?
ያው ህዝቡ ያለውን ሁኔታ ግንዛቤ እንዲኖረው ካልሆነ በስተቀረ የሚሆን ነገር የለም።
የለም።
ደንብና ህግ ነው። ከተቻለ ራስ መስማማት ነው።
እስካሁን የመጣችሁበት በእኔ እምነት በቂ ነው። ብትችሉ ኖሮ እዚህ ጋር ሳይደርስ internally ማለቅ ነበረበት። የአቶ እስክንድር መሰወር ፓርቲው ላይ የሚፈጥረው ጫና ነው አሁን እያየን ያለ ነው። So ፓርቲው መጀመሪያ ሁሉም ሰው own አላረገውም ነበር ወይ የሚል ጥያቄ ያስነሳል። Public trust ያሳጣዋል። ባልደራስን የሚጠቅም ነገር አይኖረውም። ውጭ ወጥታችሁ የምትወዛገቡት ነገር እና internally የቀረ ነገር ካለ ከዚህ ወጥታችሁ ሁለታችሁ ብቻ ሳይሆን ሌሎችም ቅሬታ ያላቸው ካሉ ሆደ ሰፊ ሆኖ በፓርቲያችሁ ጽሕፈት ቤት እየተገናኛችሁ ተከራክራችሁ ተገማግማችሁ ምናምን ማስተካከል አትችሉም ወይ? ምንድነው ችግሩ? ይህን ማድረግ አይቻልም ወይ?
እሱማ እስካሁንም እድሉ እኔ ራሴ አሁን ወደ ብሔራዊ ምርጫ ቦርድ ከመሄዴ በፊት ይሄ ነው መሆን ያለበት ብዬ ስለማምን ቁጭ ብለን ብሔራዊ ስራ አስፈጻሚ ተሰብስበን እዚሁ መፍታት አለብን ችግራችንን ብዬ መጀመሪያ ሞከርኩ። በዛ ሊሞከር አልቻለም። ካልሆነ የምክር ቤት ሰብሳቢውን አገኛለሁ አልኩኝ። ስለዚህ እሱን ለማግኘት ሞከርኩ። እሱም ደግሞ መስመር ጥሶ ሌላ መስመር ውስጥ አገኘሁት። ይሄ ሲሆን ወደ አልፈን ሄድን እና ለዛ ምንድነው conducive environment አልነበረም እስካሁን። ከዚህ በኋላ የሚፈጠር ነገር ካለ I'm ready to see፣ እድሉ ካለ ግን I don't think ካለ ግን I don't think ነው።
Be positive.
I know positive ነቴን እኮ I'm willing እያልኩ ነው።
Yeah.
I'm willing ካለ ደስም ይለኛል። መሆንም ያለበት ይሄ ነው። ግን አሁን ካሳለፍነው ግን አልመሰለኝም። ካልሆነ ደግሞ ይሄንን ማስከበር የሚችል ህጋዊ አካል ስላለ ምርጫ ቦርድ እሱ ያደርጋል። እሱ almost ጨርሷል። By next week።
ወደ እሱ ልመጣ ነበረ።
እሺ፣
የምትችሉትን internally ፍቱ፣ የማትችሉትን legally ፍቱ።
ልክ ነው። Exactly።
አደባባይ ወጥቶ ለአንዳችሁ ለሌላኛችሁ ያላችሁን disrespect በሚያሳይ መንገድ መነጋገሩ ግን ለፓርቲውም አይጠቅምም፣ individually ም ለየራሳችሁ ሰብዕናም አይጠቅምም።
እውነት ነው።
እና እኔ እንግዲህ ምን ማለት እንደምችል ግራ ይገባኛል። I hope ተመልካቾች በቂ የሚባል ግንዛቤ አግኝታችኋል ብዬ አስባለሁ። የባልደራስ አባላት ብቻ ሳይሆን ሌሎችም ኢትዮጵያውያን ከዚህ በፖለቲካ የተሰማራችሁም ያልተሰማራችሁም ከዚህ ትምህርት፣ ልምድ ታገኙበታላችሁ በሚል ነው ይሄ ዝግጅት የተዘጋጀው። ባልደራስ የራሱን የውስጥ ችግር በራሱ ፈቶ ጠንካራ ተፎካካሪ ፓርቲ ሆኖ public trust የሚያገኝበት እንዲሆን ቀጣዩ ጥረታችሁ እመኛለሁኝ። በእኛ በኩል የምንችለውን ያክል ሞክረናል and I hope ብዙ ነገሮችም ጠርተዋል ብዬ አስባለሁ። በዚህ ውይይት የቀረውን እርስ በርሳችሁ ትፈቱታላችሁ የሚል ተስፋ አለኝ። አመሰግናለሁ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልን።
Shake your hands. Thank you በጣም።